እኔ አንተ ቤት፣ እኔ አንተ ፊት።
እንድናለን አትበሉ። አንደኛው ነገር ማለት ነው። ሁለተኛው ነገር ጉዳያችን፣ ትልቁ የሚያስፈልገን ጉዳያችን እዚህ የምንሰባሰበው መልካም ገድልን ብንጋደል የምንጋደለው መንግስተ ሰማያትን ለመውረስ ነው አይደል? መንግስተ ሰማያትን ለመውረስ አንድ ክፍል ብቻ አሳያችኋለሁ። የመጽሐፍ ቅዱስ ቅዱስ ጴጥሮስ ያስተማረውን ማለት ነው ምን እንደሚል ቃል በቃል አሳያችኋለሁ። መንግስተ ሰማያት በእምነት ብቻ ነው የሚወረሰው ወይስ ሌላ የሚያስፈልግ ነገር አለ? ቪዲዮ ላብራና ላሳያችሁ። ጽሁፉ ይታያችኋል? ይታያል አይደል? ጽሁፉ okay። ምን ይላል መሰላችሁ? ቅዱስ ጴጥሮስ አንደኛ ጴጥሮስ ምዕራፍ፣ ይቅርታ፣ ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 5 ነው የማነብላችሁ። እናንተ ክፍላችሁ ቤታችሁ ገብታችሁ በደንብ አንብቡት። ስለዚህ ምክንያት ይላል፣ ስለዚህ ምክንያት ትጋትን ሁሉ እያሳያችሁ፣ ትጋት አስተውሉ፣ ትጋትን ሁሉ እያሳያችሁ በእምነታችሁ በጎነትን ጨምሩ ይላል። በእምነታችሁ ምን ጨምሩ? በጎነት። እምነት ብቻ የሚለው ነገር እዚህ ላይ ፈረሰ ከመጀመሪያው። እምነት ብቻ አይደለም የምትሉት፣ ግን ቅዱስ ጴጥሮስ ምንድን ነው ያለው? በእምነት ላይ ምን ጨምሩ ነው ያለው? በጎነት። እምነት ብቻ አይደለም እያለ ነው ያለው። በእምነት ላይ በጎነት ጨምሩ፣ በበጎነትም ላይ እውቀትን፣ በእውቀትም ራስን መግዛት፣ ራስን በመግዛት መጽናትን። አያችሁ፣ መጽናት ያስፈልጋል። ከዛስ በመጽናትም እግዚአብሔርን መምሰል፣ እግዚአብሔርን መምሰል ያስፈልጋል። እግዚአብሔርን በመምሰል የወንድማማችን መዋደድ፣ በወንድማማችን መዋደድ ፍቅርን ጨምሩ። እነዚህ ነገሮች ከላይ የተጠቀሱት ሁሉ እምነት ብቻ ሳይሆን ተጨማሪ ነገሮች፣ መልካም ስራዎች ሁሉ ማለት ነው። እነዚህ ነገሮች ለእናንተ ሁኖ ቢበዙ ይላል፣ በጌታችን በኢየሱስ ክርስቶስ እውቀት ስራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጋችኋልና። እነዚህ ነገሮች የሌሉት እውር ነውና። አያችሁ፣ ከላይ የተጠቀሱት ነገር የሌሉት ምንድን ነው? እውር ነው። በቅርብም ያለውን ብቻ ያያል። የቀድሞውን ኃጢአቱ መንጻት ረስቷል ይላል። የቀድሞ ኃጢአቱ ምንድን መንጻት ረስቷል። ኃጢአቱ የሚነጻ ማን ነው? ክርስቲያን የሆነ አይደል? የተጠመቀ ነው አይደል? ተጠምቃችሁ እነዚህ ሁሉ ካልተጨመሩ፣ እነዚህ ሁሉ ከሌለ ኃጢአቱ መንጻቱ እንኳን፣ ክርስቲያን ሆኖ እንኳን መንጻቱ እንኳን ረስቶታል። በጥምቀት ኃጢአቱ የነጻለት ሰው ማለት የዳነ ሰው በሉት በጥምቀቱ ራሱ እነዚህ። ስለዚህ ወንድሞች ሆይ ይላል፣ መጠራታችሁና መመረጣችሁን ታጸኑ ዘንድ ከፊት ይልቅ ትጉ ይላል። ትጋት ያስፈልጋል። እዩት፣ ትጉ፣ ከፊት ይልቅ ትጉ። እነዚህም ብታደርጉ ከቶ አትሰናከሉምና፣ እነዚህ ብታደርጉ ከቶ አትሰናከሉም። እንዲሁ ወደ ዘላለም፣ እዚህ ጋር እናስምርበት። እነዚህ ሁሉ የተደረገ ማለት ነው። እንዲሁ ወደ ዘላለም ወደ ጌታችን እና መድኃኒታችን ኢየሱስ ክርስቶስ መንግስት መግባት በሙላት ይሰጣችኋል። አያችሁ፣ ከላይ ያለውን ሁሉ ብታማሉ ያለ ያለው ከላይ ያለውን ሁሉ ብታማሉ ምን አለ? እንዲሁ ወደ ዘላለም ወደ ጌታችንና መድኃኒታችን ኢየሱስ ክርስቶስ መንግስት መግባት በሙላት ይሰጣችኋል። በቃ መንግስተ ሰማያት የሚገኘው እነዚህ ሁሉ ያማላ ነው። እምነት ብቻ ሳይሆን በእምነት ምን ጨምሩበት፣ በጎነት እያለ ሁሉም ዘረዘረው መልካም ስራ። እነዚህ ሁሉ ብታደርጉ አትሰናከሉም። እነዚህን ማያደርግሳ አለ የቀድሞ ኃጢአቱም መሰረዩን ረስተዋል፣ እውር ነው፣ ወዴት እንደሚሄድ እንኳን አያውቅም እያለ ነው ያለው። አያችሁ ፕሮቴስታንቶች ታውራችኋል፣ ወዴት እንደምትሄዱ አታውቁም። እምነት ብቻ ብላችሁ አቋርጣችኋል። እነዚህ በጎ ነገሮች አልጨመራችሁም፣ አያስፈልጉም ትላላችሁ። ግን እነዚህ ሁሉ የጨመረ ነው ወደ መንግስተ ሰማያት የሚገባ ብለው ቅዱስ ጴጥሮስ አስቀምጦልናል። እና አሁን አንዳንድ ጊዜ በተለይ ደግሞ ይሄ ያለ ሕግ ስራ የሚለውን ወንድማችን እንኳን ጠቅሶታል። ያለ ሕግ ስራ የሚለውን ክፍል ሕግን ይሄ ትእዛዝ ሁሉ አድርጎ ይቆጥሩታል። የተባለው የሕግ ስራ ሲባል ይሄ ጥምቅ ማነው ግርዛቱን፣ በብሉይ ኪዳን ሲቀርብ የነበረ መስዋዕትን፣ እነዚህ የብሉይ ኪዳን ነገር የነበሩት በእነሱ አትጸድቁም ጉዳዩ። ግን ጠቅለል አድርጋችሁ ስለ መልካም ስራ አድርጋችሁ ስለ አስርቱ ትእዛዛት የታዘዝነው አስርቱ ትእዛዛት አለ አይደል? ስለ እነሱ ስድስቱ ቃላት ወንጌል ስለ እነሱ ከመሰላችሁ ተሳስታችኋል። ለምሳሌ አንድ ጥቅስ ብቻ እናውጣ። ከአስርቱ ትእዛዛት አንዱ የመጀመሪያው ነው። ከእኔ በቀር ሌሎች አማልክት አይሁኑልህ አይደል የሚለው? ከእኔ በቀር ምን አይሁኑልህ? ሌሎች አማልክት አይሁኑልህ። እችኛዋ የመጀመሪያዋን ትእዛዝ ያልፈጸመ ይጸድቃል? ሌሎች አማልክት እያመለከ ይጸድቃል? እችኛዋ የመጀመሪያ ትእዛዝ ካልፈጸመ ማለት ነው ይጸድቃል? ፈጽሞ አይጸድቅም። ሌላ አምላክ እያመለከ ማለት ነው። ስለዚህ አስተውሉ። ሕግ ሲባል ያለ ሕግ ስራ ሲሄድ ያለ መስዋዕቱ ያለ ግርዛቱ የሚል ትርጉም አለው። ለመጨረሻ ጠቅለል ለማድረግ ያክል ደግሞ ትእዛዝ ሲባል አሁን ለምሳሌ መታዘዝ ሲባል እንዲሁ ትርጉሙ ያልገባው ብዙ ሰው አለ። መታዘዝ ማለት እኮ እግዚአብሔርን ማፍቀር ማለት እኮ ነው። እግዚአብሔርን መውደድ፣ እግዚአብሔርን ማፍቀር ማለት እኮ ነው። ለዛ እኮ ነው ጌታችን ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 14 ቁጥር 23 እስከ 24 ስናነባው የሚወደኝ ይላል ትእዛዜን ይፈጽማል። የሚወድ ምን ያደርጋል? ትእዛዜን ይፈጽማል። አባቴም ይወደዋል፣ ወደ እርሱ እንመጣለን፣ በእርሱ ዘንድም መኖሪያ እናደርጋለን። የማይወደኝ ግን ይላል፣ አስተውል እዚህ ላይ፣ የማይወደኝ ግን ትእዛዜን አይፈጽምም ነው የሚለው። ትእዛዝ የሚፈጽም እግዚአብሔርን የሚወድ ነው። ትእዛዝ የማይፈጽም ነው እግዚአብሔርን አይወድም። ስለዚህ የእግዚአብሔር ጠላት የሆነ፣ እግዚአብሔር የማያፈቅር፣ እግዚአብሔር የማይወድ ሰው እንዴት መንግስት የሚወርሰው? ስለዚህ መታዘዝ እግዚአብሔርን የመውደድ ጉዳይ ነው። ማን ይድናል ብላችሁ መጽሐፍ ቅዱስን ስትጠይቁት ክርስቶስ አዳኝ ነው። ማን ይድናል ብላችሁ ስትጠይቁት ዕብራውያን ምዕራፍ 5 ቁጥር 10 ላይ ለሚታዘዙለት ሁሉ ነው የሚለው። ለሚታዘዙለት ሁሉ የዘላለም መዳን ምክንያት ሆነላቸው የሚለው። ስለዚህ የሚታዘዝ ሰው ካለ እግዚአብሔር ያድነዋል። እና ይህን ነገር አስተውሉ፣ አትሸወዱ ለማለት ያክል ነው። አመሰግናለሁ። መልካም አዳር ለሁላችሁም። መልካም ቀን።
ሰላም ለኪ። ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። በውስጥ ጻፍልኝ፣ ጻፍልኝ እፈልጋለሁ። እሺ እንግዲህ ከ4 ሰዓት በላይ ዛሬ አልቀመጥም እና ሀሳብ ያላችሁ ወንድሞቼ እንቀጥላ፣ ማጠቃለያ ትሰጡኝና እንጨርሳለን። እንግዲህ እስካሁን እንግዲህ እድል ሰጥቻለሁ፣ እድል ሰጥቻለሁ። የሚያመጣላችሁ ጥቅስ የለም። ቅድም ዲያቆን ዘማርያም እንዳለው ሉተር የያዕቆብን መጽሐፍና የራእይ መጽሐፍን የቅዠት መጽሐፍ ነበር የሚላቸው ማለት ነው። እና እንደው ሉተር ራሱ ብታውቁ ጥሩ ነው። ምን አገባኝ ስለ ሉተር ካላችሁ በቃ ካላገባችሁ back to origin፣ ኑ ወደ ትክክለኛ ቤተ እምነት ማለት ነው። ወደ ትክክለኛ ሐዋርያዊት ቤተክርስቲያን ተመለሱ እያልን ነው። አስቷችኋል እኛ እያልን ነው። እንግዲህ ያሳታችሁን ተሳስቷል ብላችሁ ካመናችሁ እውነተኛ የቷ ነች ካለ ይሄው በማስረጃ እየተናገርን ነው። እና ይህንም በቅንነት እንድትሰሙኝ አደራ ላለው። ኢዮባ ኢየሱስ ዛሬም ኢየሱስ ይወዳል ብለህ ጽፈልኛል የሚለውን ራሱ አስተካክለው ሲባክ ኢ አድርገው ቃላቱን እና ብታስቀድስ ይገባህ ነበር እንዴት እንደሚወደኝ ብታስቀድስ ይገባ ነበረ። እሺ እንግዲህ ቀረ የምትሉኝን ሀሳብ እድል ልስጥ። ምናልባት ዲያቆን ዘማርያም ተመልሶ መጥቷልና ከዛ ለእያንዳንዳችሁ እድል ልስጥና ከዛ መጨረሻ ላይ እህታችን ትዘምርልንና እንጨርሳለን። እንትን ነው framework frame አድርጋችሁ እንትን ካልሆነ እንትን ነው እና እንደዚህ ነው እኔ ጋ የማወያየው። ጥቅሱ አለ ካሉ አሁንም ማስገባት ይቻላል። ከዛ በተረፈ በቅድስት ቤተክርስቲያን ገድላትን ሌላ ነገር እያጠናህን እንደፈለክ ከምትል አጥና። ገድላት ምን ማለት ነው የሚለው እንዴት ይታያል የሚለው። እሺ Family 24 ምንድን ነው? ከየት ነው? እስኪ Family 24። እሺ guest ላይ የለሽም። እሺ አንድ ሰው እድል ልስጥ። እሺ guest ላይ እሺ ጆ ከየት ነው? እሺ በጣም እናመሰግናለን። እሺ ጥቅሱን ልታሳየን የመጣ ወንድም አለ። እሺ ኩሽ እስኪ ያሳየን። ቆይ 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 ወንድም አለም፣ ወንድም አለም፣ አሁን እኛ ስራ አሁን ስራ አያስፈልግም ያለ ምናምን ከማለት በእምነት ብቻ የሚል ነው አይደል አስተምሮ።
በእምነት ብቻ ብሎ ያስተማረ ሐዋርያ ካለ አሳየን። የመጀመሪያ የ church early church fathers ቀደምት አባቶች ካሉ አሳየን። ከዛ ሳትወጣ በቃ። እሺ፣ በጣም ጥሩ ጥሩ ነው። እሺ፣ 3:16ን ከማንበባችን በፊት ዘማርያም እየከፈትልኝ ከ3:5 እንጀምራለን። ጎበዝ ጎበዝ፣ እንደዚህ አይነት ጥቅስ ጥሩ ነው። ዘማርያም አለክ ዲያቆን? አዎ ጎሽ፣ እግዚአብሔር ያክብርልኝ። ጎበዝ። 3:16 ነው አደለ ያልከው ጆ? እሺ፣ ከ3:5 አንብበን 3:16ን እንቀጥላለን። እሺ፣ 3:5 ይነበብለትና 3:16 ጋር እንሄዳለን። የተያያዘ ስለሆነ።
5 ላይ ኢየሱስም መለሰ እንዲህ ሲል፣ እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። አይሰማም ድምፅህ።
ከዛ 3:16 ላይ አይደለም፣ ለእሱ እንዲገባው ብዬ ነው የተናገርኩት። እሺ።
በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና።
እሺ ወንድሜ ጆን ስም ማን ነው? ደስታ ነው ስም? ዮሐንስ ነው ስም? ኢያሱ። እሺ ጆሹዋ። እሺ ሁሉ የሚለውን ብቻ ብላ አነበብከው ወይስ የሚያምን ብቻ አይልም? የሚያምን ሁሉ ነው የሚለው። የሚያምን ብቻ አይልም አባቴ ጆሹዋ። የሚያምን ብቻ አይልም ወንድም አለም። የሚያምን ሁሉና የሚያምን ብቻ ይለያያል። ሁሉ እና ብቻ ይለያያል። ኧረ ፍትህ ለአማርኛ፣ ፍትህ ለአማርኛ ጆን፣ ፍትህ ለአማርኛ፣ ፍትህ ቆይ አይ ቆይ ቆይ ወንድም አለምዬ አንድ ፍትህ ለአማርኛ፣ ፍትህ ለአማርኛ። ቆይ ሁሉና ብቻ አንድ ሆኑ እንዴ ዛሬ? እንደው እኮ በመድኃኒዓለም እስኪ ትንሽ ቆይ mute አድርግ፣ mute አድርግ፣ mute አድርግ። ቆይ ቆይ mute ቆይ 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 እንዴ ቆይ ቆይ ውሃ እየጠጣ mute አድርግ አንዴ ወንድም አለሜ። ዘማርያምዬ ክፈተውና 3:16 ከ15 ጀምሮ ትንሽ ይብራራለት። Mute አድርግ እያሱ፣ አቶ እያሱ mute አድርግ። ጥቅሱን አላገኘውም። ሌላ ጥቅስ ካለ 3:16 ሁሉ እንጂ ብቻ አይልም እና ሁሉና ብቻ አንድ ነው ወይ ዲያቆን ዘማርያም?
ሌላም ጥቅስ አለ።
ሁሉና ብቻ ቆይ ትቀጥላለህ፣ ትቀጥላለህ፣ ትቀጥላለህ።
በዛው ሮሜ 19።
ሮሜ 19፣ ኧረ ሮሜ 19 የለም።
10 9።
ቆይ 10 እሺ ቆይ እቺ እሺ 10:9 እንቀጥላለን።
10 9። 10 9። ወንድሜ 10:9።
እሺ ፍትህ ለአማርኛ። እሺ ዲያቆን ዘማርያም እሺ ይታይልን። ሁሉና ብቻ እንደሆኑ እንዴ ሲፕሮስ በግሪክ ሁሉና ብቻ እንደሆኑ እንዴ?
ኧረ እኔ እንኳን ብዙም አማርኛ ማላውቀው ይሄንን በደንብ ነው የማውቀው ያልተማርኩት።
እሺ ዲያቆን ዘማርያም።
ኧረ አይደሉም።
አዎ። እሺ ሮሜ ስንት አልከኝ? 10:9። እሺ ይውጣለቱ ለሮሜ 10:9።
10:9።
እሺ ችግር የለም፣ ችግር የለም። መጽሐፍ ቅዱስ ብቻ ስለምትሉ ሌላም መጽሐፍ ካለ አምጡ። 10:9 ዲያቆን ታዘቡ። እንግዲህ almost ቲክቶክ ላይ፣ ዩቲዩብ ላይ፣ ፌስቡክ ላይ ህዝብ አላችሁ፣ ታዘቡ።
እሺ፣ 10:9 ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህና። ሰው በልቡ አምኖ ይጸድቃልና በአፉ መስክሮ ይድናልና።
እሺ፣ ኢያሱ፣ ሰው በልቡ አምኖ በአፉ መስክሮ ይድናልና ብቻ የሚል አለ እዚህ ጋር?
ጥምቀትም ምንም ሳይጨምር ይድናል። በልቡ አምኖ በአፉ መስክሮ ይድናል። አራት ነጥብ።
ቆይ ቆይ ወንድም አለ፣ ብቻ የሚል አለ ወይ ነው ጥያቄው እኮ እሱ ነው። አለ ላሳያችሁ፣ አስገቡኝ እባካችሁ፣ እኔ አለኝ ጥቅስ ነው ያልከን። ብቻ የሚል አላሳየህ ነው። እስቲ ቆይ አንዴ mute አድርግ ኢያሱ፣ ኢያሱ mute አድርግ፣ ኢያሱዬ mute አድርግ። ተመስገን፣ ብቻ የሚል አሳይቶናል ኢያሱ።
አምጥቶ ያሳየናል ብለህ ነው ሳይኖር
እሺ፣ ዲያቆን ፍቅረአብ አሳይቶናል። እሺ፣ ዲያቆን ፍቅረአብ የለም። አዶሊስ አሳይቶናል። እሺ፣ ሲፕሮስ አሳይቶናል።
አላሳየም።
እሺ፣ የመጨረሻ እድል አንድ ጥቅስ እድል እንስጥ። ሶስት።
እሺ፣ ኢየሱስ ሲሰቀል በቀኙ የተሰቀለው አምኖ ዛሬ ማታ ገነት ትገባለህ የተባለው ሳይጠመቅ ስለዳነው ሰውዬ እናውራ።
ትእዛዙ ከዛ በፊት አልመጣም። ጌታ ድል አልነሳም ሞትን። ተመለሰል አደለ? ዋ እና እሺ።
አልተመለሰም።
እንዴ በነገራችን ላይ በአግባቡ ብታምን እኮ ሰውየው እኮ በዛ ላይ እኮ በነገራችን ላይ መከራ ላይ ነው ያለው እኮ። በመከራ ውስጥ ማመኑ ራሱ በጣም ወሳኝ መልእክት ነው። እና ግን እንደው በቅንነት ካሰብክ ከትንሣኤ በኋላ ነው ይህ ትእዛዝ የመጣው። በዛ ትእዛዝ መሰረት መሄድ አለብህና እሱም ስላመነ ብቻ አይልም። እዛ ጋር ስላመነ ብቻ አይልም። በነገራችን ላይ ስላመነ
ሳይጠመቅም ድኗል። የዮሐንስ ጥምቀትም ሌሎችም ጥምቀት ነበር እኮ ያን ጊዜ ግን ያለ ሳይጠመቅ ድኗል።
ቆይ ቆይ ታዲያ ቆይ ወንድሜ
ድኗል ሳይጠመቅ።
አውርደህ ልታጠምቀው ፈልገህ ነው። በነገራችን ላይ በመከራ ውስጥ እኮ ነው ያለው አይደለ? ጽናቱን አታየውም?
ማርቆስ 16ም ያላመነ ይፈረድበታል እንጂ የሚለው ያልተጠመቀ ይፈረድበታል አይልም።
ቆይ ቆይ፣ አይደለም። አሁን ርዕሱን ከምንቀይረው አሁን ጆ ማቅረብ ያለበት
ስለዚህ ሳይጠመቅ ድኗል። መጽሐፉም ያልተጠመቀ ይፈረድበታል አይልም።
ቆይ ጆዬ፣ ቆይ ቆይ ቆይ።
ያደረግነውም የሚገባንን እንቀበላለንና በእኛስ እውነተኛ ፍርድ ነው፣ እርሱ ግን ምንም ክፋት አላደረገም ብሎ ገሰጸ ይላል። አስበዋል? ከስር ይሰቀል ባሉት በሚሰድቡት አይሁድ ፊት ይህን መመስከር አይከብድም? መስቀል ላይ ሆኖ በሰቃላያን ፊት እኮ ነው የመሰከረው እኮ። በሚያጨበጭቡት አዳራሽ አለ የሚቆመው፣ mic ይዞ አለ የሚያወራው። ተሰቅሎ ሳለ ያውም ባልንጀራውን ገስጾ ስለ ክርስቶስ መሰከረ። እኛስ የሚገባን የኛ እውነተኛ ፍርድ ነው ያለው። ይህ ግን ምንም ክፋት አላደረገም ብሎ ገሰጸው ይላል። በልቡ አመነ፣ በአፉ መሰከረ። ሮሜ ታዲያ የሚናገረው እኮ ነው። ሰው በልቡ አምኖ ብቻ አይልም፣ ምስክርነት አለው። ባላመኑ አይሁድ ፊት ቆሞ አንተ የእግዚአብሔር ልጅ ከሆንክ እኛን አድን በሚሉ ሰዎች ፊት ቆሞ በግራ ወንበዴው አጠገብ ሆኖ ራሱ ኃጢአቱን ደግሞ ተናዞ በእኛ እውነተኛ ፍርድ ነው ብሎ ተናዞ ንስሐ ገብቶ መስክሮ ነው። ከዛ በኋላ እኮ ነው ኢየሱስንም ጌታ ሆይ በመንግስት በመጣ ጊዜ አስበኝ አለው። ኢየሱስም እውነት እልሃለሁ ዛሬ ከኔ ጋር በገነት ትኖራለህ አለው። አንድ ይሄ። ሁለተኛ ጥምቀት በውሃ ብቻ ነው ያለው። በመንፈስ ቅዱስ ያጠምቃችኋል እኮ ማለት እኮ የእሳት የሰማዕትነት የምስክርነት እኮ ጥምቀት አለ። ይሄ እኮ መታወቅ እኮ አለ። ጥምቀት እኮ በውሃ ብቻ የሚፈጸም አይደለም ያለው። እንዴ ጥምቀት እኮ በውሃ ብቻ ብንል ኖረው የት አለ ወርዶ የሚጠመቀው ይባላል። እንዴ እኔ በውሃ አጠምቃችኋለሁ አይደል ያለው? በኋላ ሲመጣውስ በመንፈስ ቅዱስ እሳት ያጠምቃችኋል። ምስክርነት፣ ሰማዕት መሆን፣ ለክርስቶስ መስክሮ መሞት ጥምቀት ነው። By the way በመጀመሪያ ደረጃ አሁን ርዕሳችን እሱ አልነበረም። ግን እኛ የጠየቅነው ጥያቄ በእምነት ብቻ የሚል አለ ወይ? ይሄ በቀኝ የተሰቀለው ወንበዴ በእምነት ብቻ አይደለም ያለው፣ በልቡ አምኖ በአፉ መሰከረ። አድነኝ ብቻ በመንግስት በመጣ ጊዜ አስበኝ ብቻ አይደለም ያለው፣ ስለ ራሱ ኃጢአት ተናግሮ ከዛስ ግን ይህ ግን ምንም ክፋት አላደረገም። አይገርምም? ስለ ክርስቶስ እንደዚህ ብሎ መመስከር በፖለቲካ ራሱን ከእግዚአብሔር ጋር እኩል አድርጓል ብሎ በሚከሱ አይሁድ ፊት፣ በሃይማኖት ደግሞ ሰንበትን ሽሯል በሚሉ አይሁድ ፊት ይህን መናገር አይከብድም? ያውም ተሰቅሎ መመስከር አይከብድም? ይሄ ምስክርነት እውነተኛ ምስክርነት የተመሰከረው በልቡ አመነ፣ በአፉ መሰከረ። በሚያምኑ ሰዎች አለን፣ በማያምኑ ሰዎች መካከል ሕግንና ስርዓትን እናውቃለን በሚሉ አይሁድ ፊት የተመሰከረ ምስክርነት ነው። ስለዚህ ይሄ ፈያታዊ ዘየማን በቀኝ የተሰቀለው ወንበዴ ምንም አላደረገም አትበል፣ አድርጓል በደንብ አድርጎ ኃጢአቱን ተናዞ ባልንጀራውን ገስጾ ስለ ክርስቶስ ትክክለኛነት ተናግሮ እኔ ጋር የተፈረደው ፍርድ እውነተኛ ነው ብሎ ከዛ ደግሞ ተማጸነ። በመንግስት መጣ ጊዜ አሰበኝ ብሎ ተማጸነ። ለምን ተደጋጋሚ ጊዜ ይህን ጥቅስ እንደምጠቅሱት አላውቅም። ሰው በልቡ አምኖ ካለ በኋላ በአራት ነጥብ አይዘጋውም። ቃሉ እንደዛ አይልማ። በልቡ አምኖ ካለ በኋላ በልቡ አምኖ ይጸድቃልና በአፉ መስክሮ ይድናልና ካለ በኋላ አራት ነጥብ ያለው በአፉ መስክሮ ይድናል ነው የሚለው። በልብ ማመን ብቻ አይደለም። ወይስ እኛ ምንፈልጋት ነው ቆርጠን ምንጥላት? ሰው በልቡ አምኖ ብቻ አይልም። ሲጀመር አንድ ሰው በልቡ አምኖ ብቻ ይጸድቃል አይልም። ሰው በልቡ አምኖ ይጸድቃልና በአፉ መስክሮ ይድናልና ቁጥር 10 እኮ ይድናልና እስከሚለው ነው ያለው። መጽሐፍ ቅዱስን በደንብ እናንብበው እያላችሁ አይደል? በደንብ ማንበብ ነው። ይሄ ሰውዬ እምነት ብቻ አልነበረውም፣ ምስክርነትም አለው። በአፉ መስክሯል። ስለዚህ ለዚህ የሚጠቀስ ጥቅስ አይደለም። አሁን ስለዚህ ጆ ካለ ጥቅስ ካለ በእምነት ብቻ እንደሚዳን የሚያሳይ ጥቅስ ካለ አሳየ።
ቢኒያም አፋፌን አለኝ እንጂ ይሄን ላወራው ነበረ። By the way ይሄን ጥቅስ የፈታበት መንገድ በጣም ተመችቶኛል። Thank you, thank you፣ በጣም ተመችቶኛል። ግን አንድ ነገር ልናገር። አንድ ሰራተኛ አንድ መስሪያ ቤት ተቀጥሮ ወር ሙሉ ቢሮ ገብቶ ሳይሰራ 30 ላይ ሄዶ ደሞዝ መጠየቅ አይችልም። ስራ ስራ ከሌለ ክርስቶስ ሲመጣ ፍርድ ዙፋን ፊት ቀርበን ድነናል ማለት አንችልም።
ምን
ይሄን አምናለሁ። ግን አንድ ሰራተኛ የአንድ መስሪያ ቤት ሰራተኛ የሚሆነው የተቀጠረ ቀን ቅጥሩን የፈረመ ቀን ነው። እምነት መግቢያ ናት። ከዛ በኋላ ከስራ ጋር አብሮ ይሄዳል። ስለዚህ የተሰቀለውም ሰውዬ ስራ ሳይሰራ ሳይጠመቅ ድኗል። መመስከር ያስፈልጋል አያስፈልግም አብሮ የሚሄድ ነው።
ቆይ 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 ጆን ቆይ ጆን
ያመነ ይመሰክራል። No ምስክርነት አያስፈልግም የሚል አቋም የለኝም። ወንበዴው መስክሯል፣ ሮምን መስክር ይላል።
ቆይ ጆን
ትክክል ነው።
ጆን ጎሽ ጥሩ ሰው ነህ። ለማንኛውም ጆን በእምነት ብቻ የሚል ትምህርትን አትቀበልም ማለት ነው።
ቢኒ እምነት ሕያው ነው፣ ይተነፍሳል፣ ሙት አይደለም። ስታምን ስትድን ውጤት አለው። ውጤቶቹ በስራ ይገለጣሉ፣ ይከተላል።
እስኪ እምነት ሕያው ነው የሚል ጥቅስ አሳየኝ።
ቆይ እስቲ አይ ቢኒ እንደዚህ ብናደርግለት፣ ቆይ ለምሳሌ አንድ ሰው ጆን አምኖ እኮ አይ እምነት ያለው አምኖ ስራ ግን የሌለው አካል የለም።
አምኖ ስራ የሌለው እንግዲህ ሕፃን ልጅ ሲወለድ ይተነፍሳል። ዳግም መወለድ ይላል መጽሐፍ ቅዱስ። ማመን ማለት አዲስ ፍጥረት ሆኖ መወለድ።
አሁን ስለ እምነት ነው ጆዬ።
ተወልዶ ማይተነፍስ ሕፃን የለም።
አይ ስለ እምነት ነው አይ እንደዚህ
እንደሱ ነው።
እምነት ሲኖር ስራ አለ።
አሁን ያንተ ምንድን ነው? ቆይ፣ የቢኒ ነው የሚያስተጋባው ድምፁ። እኔ እኮ እያልኩ ያለሁት ማመን እምነት ያለው አካል ኖሮ አንድ ሰው እምነት ኖሮት ነገር ግን በተግባር ክርስቲያናዊ ምግባር ወይ ደግሞ ስራ የሌለው አካል አለ የለም?
መጽሐፍ ቅዱስ ዮሐንስ 15 ላይ ፍሬ የማያፈራ ይቆረጣል ይላል። ካላፈራ ስራ ከሌለው ያ እምነት ትክክለኛ እምነት አይደለም። ልክ ቅድም የህፃን እንደነገርኩ እምነት ካለ እንደ መተንፈስ ነው፣ ውጤት አለው።
ግን ይኖራል አይኖርም? ግን አይደለም። አይ አይደለም።
ያ ማለት አንድ ሰው እንዳመነ ፍጹም ይሆናል ማለት አይደለም። ያድጋል፣ ግን ፍሬ አለው።
ቆይ፣ እሺ እንደዚህ እናድርገው።
ስራ ይጀምራል።
እሺ ጥሩ፣ ይኸው እንደዚህ እናድርገው። ለምሳሌ ዮሐንስ 15 ላይ የጠቀስከው እናውጣ ውስጥ እሱ ላይ ምንድን የሚለው አሁን በአንተ ባልከው መንገድ በዛ በተረጎምከው መንገድ ይሄዳል ወይስ አይሄድም የሚለው እስቲ ዮሐንስ 15 ነው ደግሞ እንየው። ያው ፍላጎታችን መማማር ስለሆነ ማለት ነው። እንየው እስቲ ይኸው እንክፈት። እያነበብነው ስንማር ጥሩ ነው። 15:1 አይደለም የሚለው? እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው ካለ በኋላ ፍሬ የማያፈራውን በእኔ ያለውን ይላል። ይሄ እኮ በክርስቶስ ነው ያለው። ይሄ ሰው እኮ እምነት አለው እኮ። ስለዚህ በክርስቶስ ሆኖ ግን ምን አያፈራም? ፍሬ የማያፈራውን ቅርንጫፍ ሁሉ ያስወግደዋል ነው የሚለው። ስለዚህ በክርስቶስ ሆኖ በእኔ ያለውን ነው የሚለው፣ ግን እኮ ፍሬ የማያፈራ ነው። በክርስቶስ ሆኖ እያመነ ስራ የሌለው አለ፣ ፍሬ የሌለው አለ። ይሄ ፍሬ ከሌለው አይ በእርሱ ስላለ ይድናል አይልም። ቅርንጫፍ ሁሉ ያስወግደዋል ነው የሚለው። ጭራሽ ይወገዳል ነው እያለን ያለው። ስለዚህ አንድ ሰው እምነትም ቢኖረው ራሱ ነው በክርስቶስ ያውም እኮ በእኔ ያለ እኮ ነው የሚለው። ፍሬ የማያፈራውን ይልና በእኔ ያለውን ነው የሚለው። ደግሞ በክርስቶስ ሆኖ በእሱ ያለው ሆኖ ግን ፍሬ የማያፈራ ከሆነ ምን ችግር አለው እንዳንል፣ አይ ስላመነ እኮ በእሱ ካለ እኮ ችግር የለው ማፍራቱ አይቀርም አይልም። በቅርንጫፉን ሁሉ ያስወግደዋል ይልና ፍሬ የሚያፈራ ከሆነስ ፍሬ የሚያፈራውንም ሁሉ ይላል አብዝቶ እንዲያፈራ ያጠራዋል ነው የሚለው። ስለዚህ በክርስቶስ ሆኖ ፍሬ የማያፈራ ይኖራል። ይሄው አለ እኮ ባያፈራ ችግር የለውም አይልም፣ ይቆረጣል ነው የሚለው። ስለዚህ አንተ በክርስቶስ እንኳን አምነህ ስራ ላትሰራ ትችላለህ። በመልካም ስራ ላይኖር ይችላል። ስላመንኩኝ በክርስቶስ ስላለሁኝ መልካም ስራ አይቀርም ማለት አትችልም ነው።
ይቆረጣል፣ ፍሬ ከሌለው ይቆረጣል። ተቀባይነት አለው እያልኩ አይደለም። ግን ያለ ስራ በክርስቶስ መሆን እንደሚቻል ይሄ ጥቅስ ይናገራል። ከሆንክ በኋላ ግን ማፍራት ይጠበቅብሃል።
ይቻላል ግን ይድናል ይድናል ግን በቃ አይደለም።
ካላፈራ ግን ትቆረጣለህ።
ይሄ ጥቅስ ምን ይላል? ያለ ስራ በክርስቶስ ሆኖ መዳን ይቻላል።
ሆኗላ። ያላፈራው ያው በእኔ ያለ ግን ማያፈራ ብሏል።
ምን ሆነ? ምን ሆነ? ገባኝ። ፍሬ የማያፈራውን በእኔ ያለው ምንድን ነው ያለው?
ይቆረጣል።
ታዲያ በክርስቶስ ሆነ ታዲያ ካላፈራ ምን ትበላለህ እያለ ነው።
እኔ ስራ አያስፈልግም አላልኩም። አሁንም የተቀጠረ ዕለት አንድ ሰው ስራ እንደሚጀምር ፊርማዋ ግን ስራ አይደለችም፣ እምነት ናት።
No፣ አንተ ብለሃል አላልኩም። ቆይ ቆይ ቆይ
ወዲያው ወደ ስራ ይገባል።
ቆይ ቆይ ጆ ቆይ ቆይ
ለሰራው ነው የሚከፈለው። ያስፈልጋል ስራ። እኔ ስራ አያስፈልግም የሚል አቋም የለኝም።
አዳምጥ። አላልኩም።
አትጨፍልቅ፣ አትጨፍልቁ።
አላልኩም አላልኩም። ቆይ ኧረ ቀስ በል። እኔ እንደዛ አላልኩም። እኔ እያልኩ ያለሁት እምነት ኖሮ እምነት ያለው በክርስቶስ ያለ ሰው ሆኖ ፍሬ የሚያፈራ አለ ወይስ የለም?
የሚያፈራ አለ፣
ማያፈራ ሳለ
ማያፈራ ያው ቃሉ ይላላ። በእኔ ሆኖ ማያፈራ ካለ ቆርጧለሁ ይላል። አዎ አለ።
ጥሩ። ስለዚህ እምነት ኖሮት በቃ እምነት ኖሮት ፍሬ የማያፈራ ከሆነ ይቆረጣል አይደል?
ይቆረጣል።
በቃ ስለኛ እኛ ታዲያ ምን አለን እኮ ጆ፣ ይሄን እኮ ነው እያወራን ያለ ነው እኮ።
እኔም እኮ የምለው ይህን ነው።
እሺ ጥሩ።
ግን ስለሰራው አይደለም በክርስቶስ የሚሆነው። አሁንም ስራው maintain ያደርገኛል።
ነው እንጂ
ያው ያዕቆብ ላይ ቅድም ያነበበው ጥቅስና እምነትና ስራ አብረው ይሰራሉ ይላል።
እኮ እሱም አብረን ነው፣ እኛም እኮ አብረን ነው።
ግን መግቢያው በሩ እምነት ነው። በእምነት ትገባለህ።
አዎ ይኸውልህ ወንድሜ እምነት እኮ ይኸውልህ እንዴት መሰለህ መረተ እምነት ይኸውልህ እንዴት ብለህ ትተረጉመዋለህ መሰለህ?
ስራ ግን አብሮ ይሄዳል።
እምነት የምን ነገር መሰረት ነው ሲጀመር። ያለ እምነት እኮ እግዚአብሔር ደስ ማሰኘት እኮ አይቻልም።
ትክክል።
ሳታምን ያለ እምነት እግዚአብሔር ደስ ማሰኘት አይቻልም። ለምሳሌ ምንም ነገር ብታደርግ እግዚአብሔር ሳታምን ማስደሰት አትችልም። እሱ እኮ መሰረታዊ ጉዳይ ነው። ነገር ግን አንድ ሰው እምነት ኖሮት ስራ ላይ ኖሮ ግን ይችላል። ይኸው በክርስቶስ ሆኖ ፍሬ የማያፈራ አለ። ስራ እምነት ኖሮት በክርስቶስ የኖረ ፍሬ የማያፈራ ከሆነ ግን ይቆረጣል። ኦርቶዶክስ እያለች ያለች እኮ ይህንን ነው። እምነት አያስፈልግም አላለችም። እምነት ግን
ሁለተኛ ጴጥሮስ ላይ እውር ነው የሚል አንብበሃል እኮ፣ ምርጥ ነው። እምነት ላይ ጨምሩ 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 ይላል። ተጨማሪ ናቸው። መሰረቷ ግን እምነት ናት።
አዎ፣ አይ አይደለም። ይኸውልህ እንደዛ ሳይሆን አንድ ሰው ሲያምን ያ ያመነውን ነገር በክርስቲያናዊ ስነ ምግባር፣ በክርስቲያናዊ እንትን በነዛ ገላትያ 5 የተጠቀሱት የመንፈስ ፍሬዎች ላይ መገኘት አለበት።
አዎ።
እነዛን ካላገኘ አይድንም። በክርስቶስ ስላለሁኝ እነዚህ ቢኖሩኝም ባይኖሩኝም አልድንም፣ መዳኔ አይቀርም አይልም፣ አይድንም።
አልኩ እኮ አንድ ሰው ቅጥሯን ሲፈርም ወደ ስራ ይገባል። ቀጥታ ወደ ስራ።
አዎ፣ ስራ የማይሰራ
ፊርማዋ እምነት ናት። ስራ ታይቶ አይደለም የምትድነው። ዳግም የምትወለደው ስራ ታይቶ አይደለም።
እሷ ጋ ነው።
ግን እንደተቀጠርክ እንደፈረምክ ወደ ስራ እንደምትገባ እንዳመንክ ወደ ስራ አብሮ ይሄዳል። የተወለድክ ቀን ህፃን ልጅ እኮ ሲወለድ ይተነፍሳል ብያለሁ። አለ እምነት ካለ፣ እውነተኛ እምነት ካለ ሕያው ነው፣ ይወልዳል። ስራውን አብሮ ተያይዞ ይሄዳሉ። መግቢያዋ ፊርማዋ ግን እምነት ናት። ስራ ታይቶ አይደለም የምትገባው። ዳግም የምትወለደው ስራ ታይቶ አይደለም።
እሺ ጥሩ። ስራ ታይቶ ማንድን ከሆነ አሁን አንተ ባልከው መንገድ አዎ፣ ስራ ማያይ ከሆነ እስቲ ይህንን ጥቅስ ምን ብለህ ታየዋለሽ?
እስቲ ንገረኝ።
የማቴዎስ ወንጌል ምዕራፍ 25 ክርስቶስ ለፍርድ ሲመጣ ምንድን ነው የሚለው? በቀኝ ያሉትን እናንተ የአባቴ ብሩካን ኑ፣ ዓለም ከተፈጠረ ጀምሮ የተዘጋጀላችሁ መንግስቱን ውረሱ፣ ተርቤ አብልታችሁኛል ይላል። ተርብቶ ማብላት የስራ ነው የእምነት ስራ ነው?
ስራ ያስፈልጋል። እኔ እኮ መጀመሪያ ላይ ጅማሮ ላይ ዳግም የምትወለደው አምነህ ነው ነው ያልኩህ።
ኧረ ጆ ልጨርስ። ጆ ሀሳብ ያልገባህም ሀሳብ ሳይገባ
በዚህ ጥቅስ እንግባባለን። ጊዜ አናጥፋ። በዚህ ጥቅስ በኋላ ወደ ክርስቶስ ስንሄድ ስራ ቅድም እኮ ደሞዝ የለውም ቢሮ ገብቶ ያልሰራ ሰራተኛ ብያለሁ።
ቆይ ቆይ አይደለም አይደለም።
ይሄን ነው የሚኖረው።
ገብቶኛል። ኧረ ቀስ በል። እኔ እኮ እንደዛ አላልኩም። ቆይ መጀመሪያ ሀሳቤን ተረዳና ትመልስልኛለህ። ችግር የለውም። አሁን ረጋ ብለን እናንተ እኮ ነው የምናወራው። ማንም እኮ ጣልቃ አልገባብንም። ረጋ ብለን የሚሰማንም ሰው እንዲታነጽ መጀመሪያ አዳምጠኝ። አንተ ምን አልከኝ? አንተ እኮ mispresent እኮ አላደረኩም። ያም mute፣ ቆይ mute አድርግና አዳምጠኝ። ቆይ mute አድርገውና ያመነ ሰው፣ እምነት ያለው ሰው ልክ እንዳመነ ልክ ስራ ሲቀጠር ብለህ ለአንተ ቋንቋ እንኳን ልጠቀመው።
እሺ።
ስራ ሲቀጠር ፊርማው እንደፈረመ ደሞዝ በልቶ ስራ ሳይሰራ ደሞዝ እንደማይከፈለው ሁሉ ስራ መስራት አለበት አልክና፣ ነገር ግን በስተመጨረሻ የሚጠየቀው በስራው ሳይሆን በእምነቱ ነው አልከኝ። ያንተ ጥያቄ ያንተ መልስ ነው። አሁን mispresent እኮ አላደረኩም።
ብዙ ሳንሄድ ላርምህ፣ በስተመጨረሻ አላልኩም። ዳግም ልደት initially ልክ እንደ ፊርማዋ ዳግም መወለድ በእምነት ናት። እንደ ፊርማዋ ያችን moment ነው ያወራሁት። በስተመጨረሻ ስራ እንደሚያስፈልግ አልካድኩም። እንደ በስተመጨረሻ አትበለኝ አላልኩም።
ምንድን ነው ያልከው? መልካም ስራው ምን ያደርግለታል?
መልካም ስራው አብሮ ያው እውነቱ እምነቱ ትክክል ከሆነ፣ ትክክለኛ እምነት ያዕቆብ ላይ ቅድም ያነበብከው ጥቅስ ላይ ልክ አንድ ሰው እንዳመነ ስራው ይወለዳል። የእምነት ባህሪ ነው ይሄ ያመጣዋል።
ላይኖረው አይችልም።
ከሌለው ይቆረጣል። ዮሐንስ።
ጥሩ። ስለዚህ እምነትና ስራ ያስፈልጋል አያስፈልግም?
ስራ ያስፈልጋል።
እኮ ለመዳን እምነትና ስራ ያስፈልጋል አይደል?
የኔና ያንተ ልዩነት የሚሆንበትን point ልንገርና በሱ እንወያይ።
እሺ።
እኔ ሰው የሚድነው ዳግም የሚወለደው በእምነት ብቻ ነው እላለሁ። ያ እምነት ግን ልክ ቅድም እንደ ሰራተኛው የቅጥር ውል ፈርሞ ወደ ስራ እንደሚገባ እምነቱ ወደ ስራ ያስገባዋል። መንፈስ ቅዱስ ወደ ውስጡ ይገባል። ቅድም ገላትያ ላይ ያልካቸውን የመንፈስ ፍሬዎች ያፈራል። ያ ስራ መጀመር ነው። በ life time ኡ አብሮ ይሄዳል። ማቴዎስ 25 ላይ እንደጠቀስከው እነዛን ስራዎች ይጠየቃል። ወደ ላይ ሲሄድ ስራ በጣም አስፈላጊ ነው። ግን ዳግም ውልደት ስራ አይጠይቅም። ልክ እንደ ፊርማ አንድ ሰራተኛ ምን ሰራህ ተብሎ ሳይሆን ቅጥር የሚፈርመው ምን ችሎታ አለ ተብሎ ነው።
ዳግም ልደት ግን ቆይ ጆይ፣ እዚህ ጋር ደግሞ ላርምህ። ቆይ ቆይ፣ እዚህ ጋር ደግሞ ላርምህ።
ችሎታችን የክርስቶስ ኢየሱስ ሞትና ጸጋው ነው። ጸጋው በእምነት አድኗቸዋል ይላል ኤፌሶን 2:8።
ቆይ ቆይ ልጠይቅህ። ቆይ ጆንዬ፣ ቆይ ጆንዬ፣ ቆይ ቆይ። አሁን እዚህ ጋር ደግሞ ብዙ ጥቅሶችን አነሳ፣ በአንዴ አነሳ። ቆይ mute አድርገን ደግሞ አዳምጠኝ። ቆይ አሁን እንዳዳመጥኩ ስማኝ።
እሺ።
እኔ ጠየቅኩ ጥያቄና አሁን አንተ የመለስከው መልስ የሚገናኝ አይደለም። ምንድን ነው የማይገናኙ መሰለ? አንተ ቅድም ለነሳው ጥያቄ ለመዳን እምነትና ስራ ያስፈልጋል ስንል እምነትን አልረሳንም። እምነት ወሳኝ ነገር ነው። የምንም ነገር መጀመሪያ እምነት ነው። ያለ እምነት እግዚአብሔር ደስ ማሰኘት አይቻልም። በቃ ዘጋን እዚህ ጋር። ይሄ እምነት ብቻ ግን በቂ አይደለም። ክርስቲያናዊ ስነ ምግባር ያስፈልጋል። ጌታ ለፍርድ ሲመጣ እነዚህን ጥያቄዎች የሚጠይቀን አምነን ለሰራ ነው እንጂ ሳታምን የታረዘ አብልተሃል፣ ሳታምን የታመመ ጠይቀሃል፣ ሳታምን የታሰረ ጠይቀሃል፣ ስለዚህ ገነት ግባ አይልም። ይህ እኮ ጥያቄ የሚጠይቀው ያመነ ሰው የሚያደርገውን ነው።
ያላመነ ሰው የሚያደርገውን አልጠየቀም እኮ ጌታ። ሳታምን ችግር የለውም የተራበ ካበላህ ገነት ትገባለህ አላለም። እምነትማ ወሳኝ ነገር ነው። አምነህ ግን ያደረግከው ነገር ካለ ትጠየቃለህ ነው። እኛ የጠየቅን አሁን ምኖር ነው ስለ መልካም ስነ ምግባር፣ ስለ ክርስቲያናዊ እነዚህ የመንፈስ ፍሬዎች የምንላቸው ክርስቲያናዊ ስነ ምግባርና ስራ ነው። አንተ ምን አደረግከው? ልዩነታችን ላሳይህ ብለህ ስለ ዳግም ልደት ግን የሚሆነው አንድ ሰው በእምነት ነው አልክ። ወዴት ሄድክ አንተ? ወደ ጥምቀት ሄድክ። ስለ ዳግም ልደት ስናነሳ እኛ የምናወራው ያለው ስለ መልካም ስራ ነው። እሺ ወደዛስ ብንሄድ ሲጀመር በእምነት ብቻ የሚል አለ ወይ? ዳግም ልደት በእምነት ብቻ የሚል አለ ወይ?
አዎ አለ።
የቱ ጋር?
ኤፌሶን 2:8።
አውጣ አውጣ።
ኤፌሶን 2:8። እሺ፣ ችግር የለም። እሺ ላውጣለት እና እንየው።
By the way ስራ አያስፈልግም በሚል concept እንዳትረዳኝ።
ችግር የለም።
ጊዜው
አይ ችግር የለም። አይ እንኳን አይ እንኳን ዋናው መግባባታችን ነው። አንተ ነጥቡን በዚህ ልክ ከተረዳኸው ያመነ ሰው በሙሉ ስራ አለው ብለህ እንደማታምን ነገርከኝ እኮ። እሺ 2:8 ላይ ይኸው ጸጋው በእምነት አድኗችኋልና ይላል። ልቀጥል። ጸጋው በእምነት አድኗችኋል።
አዎ ቀጥል ቀጥል። Sorry mute አድርጌ ስለነበር ነው። ቀጥል።
እሺ ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም። ስለ ዳግም ልደት እዚህ ጌቱ ጋር የሚናገረው
ያዝልኝ። ጸጋው በእምነት አድኗ
ቆይ ቆይ፣ ጨርሰው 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 ጥቅሱን ጨርሰው ጥቅሱን ጨርሰው ዘማርያም።
እሺ ማንም እንዳይመካ ከስራ አይደለም ካለ በኋላ እኛ ፍጥረቱ ነንና እንመስልበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይላል።
በቃ ብቻ የሚል ነው።
እዚህ ጋር ምንድን ነው?
ሲጀመር ስለ ዳግም ልደት ያወራል እንዴ? ቆይ ጆ፣ ስለ ዳግም ልደት ነው።
አድኗቸዋል ከስራ አይደለም ማንም እንዳይመካ ይላል።
ስለ ስራ አይደለም ጥያቄ።
መዳን ላይ ስራ የለም።
ጆ፣ ቆይ ቆይ mute ቆይ
ከመዳን በኋላ ግን ስራ ይቀጥላል።
ቆይ ጆዬ፣ ቆይ ቀስ አንደኛ ይኸውልህ፣ ቀስ ብለን እናንተን እንነጋገር። አሁን ይህን ጥቅስ ለምንድን ነው ያነሳኸው አንተ? ስለ ዳግም ልደት እናውራ ነው ያልከው። የእግዚአብሔር ልጅ ዳግም ልደት ለማግኘት ግን ስራ አያስፈልግም እምነት ብቻ ነው አልከኝ። እስቲ የቱ ጋ ነው የዳግም ልደት ያለ ስራ በእምነት ብቻ የሚለው የት አለ? ስለ ይህን ጠቀስክልኝ። ዳግም ልደት በእምነት ብቻ የሚል የት አለ? ስለ ዳግም ልደት ነው የሚያወራው እኔ።
እንድንግባባ እንደዚህ እናድርግ። መዳንና ዳግም ልደት አንድ አድርጌ ነው እኔ የማስበው። ከመንፈስ መወለድ፣ አዲስ ፍጥረት መሆን፣ በክርስቶስ ኢየሱስ ማመን ለእኔ አንድ ናቸው። ወደ ጥምቀቱ አትውሰደው።
እሺ ጥሩ፣ ለአንተ አንድ ናቸው። በምን መንገድ ነው ዳግም ልደት የሚለው? አሁን አንተ ቅድም አንተ እኮ የተጠቀምከው ቃል ነው። ዳግም ልደት ማለት ይሄው ከዚህ ጋር ከመዳን ጋር አንድ ነው ማለት ይሄ ከዚህ ይሄኛውን ጥቅስ ነው የሚጠቅሰው። የቱ ጋር ነው እስኪ ስለ ዳግም ልደት እዚህ ጋር የሚናገረው? እስኪ አብራራልኝ እስኪ።
ጸጋው በእምነት አድኗቸዋል። ሁለተኛ ቆሮንቶስ ምዕራፍ
ማለት ዳግም ልደት ማለት ነው። ቆይ አይ ይሄ ዳግም ልደት ነው።
ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ማንም በክርስቶስ ቢሆን አዲስ ፍጥረት ነው።
ይሄ ዳግም ልደት ነው።
እቺ አድኗቸዋል።
ይሄ ዳግም ልደት ነው። ይሄ ዳግም ልደት
መዳን ማለት አዲስ ፍጥረት መሆን ነው። ሁለተኛ ቆሮንቶስ 5:17ን ከፈለክ አውጣው።
እንጨርሰው። ቆይ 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 ጆ
ማንም በክርስቶስ ቢሆን በክርስቶስ ቢያምን አዲስ ፍጥረት ነው።
ጆ ቆይ እንደዚህ ብናደርግ አይቻልም? ረጋ ብሎ መነጋገር አንችልም። አንደኛ ቀስ ልናወራ ነው እናንተ የምንነጋገረው።
በጣም
ሁለተኛ ስለ ዳግም ልደት ነው እያወራን ያለ ነው። ዳግም ልደትማ ጌታችን እኮ ዮሐንስ ወንጌል እኮ ምዕራፍ 3 ላይ እዚህ ጋር ብሎ ነገረን። እሱ ክርስቶስ ራሱ ምን ብሎ ነገረን? ማንም ከውሃና ከመንፈስ ካልተወለደ በቀር የእግዚአብሔር መንግስት ሊያይ አይችልም አለ። ካልተወለደ በቀር አሁን ስለ መወለድ የሚናገረው እዚህ ጋር ነው። ማንም ከውሃና ከመንፈስ ነው ያለው። ስለ ዳግም ልደት ስለ መወለድ የነገረን ጌታችን ይሄንን ነው
ዘማርያም የያዝነውን topic ይዘን ወደ ጥምቀት ወደ ውሃ ከምንሄድ ዳግም ልደት የሚል ቃል እኔ የተጠቀምኩት አዲስ ፍጥረት መሆን በክርስቶስ ማመን መዳን ለሚለው ነው አልኩ።
እኮ አንተ እኮ የጠቀስከው አንተን የጠቀስከው ጥሩ።
ስለዚህ መዳን አዲስ ፍጥረት በሚለው ያዘው።
አሁን ደግሞ ቆይ ቆይ ልደት አልጠቀስክም፣ ጠቅሰሃል። ቆይ ስለ ልደት ጠቅሰሃል፣ ስለ ዳግም ልደት ጠቅሰሃል፣ አልጠቀስክም አንተ?
በዚህ ትርጉም ነው የጠቀስኩት። በቃ አዲስ ፍጥረት ሆነ ማለት አንድ ሰው ዳግም ተወለደ ነው ለእኔ።
ጥሩ ጥሩ። እሺ በአዲስ ፍጥረትም እናንሳ። በአዲስ ፍጥረት ደግሞ ቅድም የጠቀስከውን ኤፌሶን ደግሞ እናንሳ። ኤፌሶን ላይ የጠቀስከው ኤፌሶን 2 ስንት ነው ያልከው?
Well 5:17 ሁለተኛ
አይ አይደለም። አይ እዚህ ጋር ራሱ እዚህ ጋር ምንድን የሚለው ስለ አዲስ ፍጥረት
ኤፌሶን 2:8ን ጠቅሻለሁ።
ይሄን እናንብበው። ለምሳሌ ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ይላል። እንቀጥል እስቲ። ከዛም እንደሚለው ስለ አዲስ ፍጥረት ሲናገር እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ነው የሚለው። በክርስቶስ ኢየሱስ የተፈጠርነው ምን ለማድረግ ነው? መልካሙን ስራ ለማድረግ ነው።
ለማድረግ።
ስለዚህ አዲስ ፍጥረት የሚሆነው አንድ ሰው በክርስቶስ ኢየሱስ አዲስ የሚፈጠረው መልካም ስራ ለማድረግ መሆኑ ነው እንጂ የሚናገረው መልካም ስራ የለም የሚል ይላል። የት አለ እዚህ ጋር?
ግን ከ8 ቁጥር ላይ የተፈጠርነው መልካም ስራ ለማድረግ ነው እንጂ መልካም ስራ ስላደረግን አይደለም የተፈጠርነው። እኔ የምለው ስራ
ቆይ፣ ቆይ፣ ሲጀመር
ከስራ አይደለም የሚለውን part አንብብልኝ። ከስራ አይደለም የሚለውን focus አድርገህ አንብብልኝ፣ ተርጉምልኝ። ማንም እንዳይመካ ከስራ አይደለም የሚለውን አንብብልኝ።
ቀደም ምን ብለናል? አብራርተነው ነበር እኮ። ከስራ አይደለም እኮ ያልነው በሕገ ኦሪትን በመጠበቅ፣ መስዋዕተ ኦሪትን በማቅረብ፣ በመገረዝ የሚገኝ ከስራ አይደለም። እኛ ጻድቅ ስለነበርን በጎ ስለነበርን አይደለም ድነት ያገኘነው። ይህን እኮ ኦርቶዶክስም እኮ ትመሰክራለች። ክርስቶስ ወደዚህ ዓለም መጥቶ
ማለት አይ አዛባሁ። ስራ እሱ የህግ ስራ ቅድም ሮሜ ላይ ስታብራራ ነበር። እሱ የህግ ስራ ነው። ይሄ ደግሞ ስራ ይላል። ስራ ይላል።
አይ፣ ይሄ እኮ የሚናገረው ተመልከቱ። ይሄ የሚናገረው ጸጋው በእምነት አድኗችኋል፣ ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ማለት ከኛ መልካምነት፣ ከኛ መልካም ስራ፣ ከኛ ስነ ምግባር፣ እኛ ለእግዚአብሔር በተመቸንበት ህጉን በጠበቅንበት ልክ አይደለም
Thank you.
እኮ። ስለዚህ ምንድን ነው እና ስለዚህ ምን so ምን
በእምነት ድናል። በእምነት ዳንኩ፣ ስለ ዳንኩ ስራ
አይደለም፣ አይደለም፣ እንደዛ አይደለም።
ስራ የለማ እንዴ?
ክርስቶስ አዳምጠኝ። ቆይ ቆይ ቆይ፣ እንደዛ
ከስራ አይደለም፣ ከእናንተ አይደለም ይላል እኮ፣ ከስራ አይደለም ይላል መዳን።
እሺ፣ እያለ ያለው ይሄኛው አዳምጠኛ። ይሄ እያለ ያለው ማንም ሰው እኔ ጻድቅ ስለሆንኩኝ፣ እኔ መልካም ስለሆንኩኝ ተብሎ አይደለም ድነቱ የተፈጸመልን ነው። የክርስቶስ ሞት የእኛ መልካምነት የእኛ ጽድቅ አይደለም ያመጣው። ይሄ እኮ እኛ የምናምነው ነው።
ክርስቶስ ደሙን ያፈሰሰው ስጋውን የቆረሰው ለእኔ ነው ስትል ድነሃል።
አዲስ ቆይ ልጨርስ። ቆይ ልጨርስ።
ከዛ በኋላ ስራ ይመጣል።
ቆይ ጆን፣ ኧረ mute አድርገህ ቀስ አንደኛ ቀስ ብሎ መናገር አትችልም እንዴ ጆ? ምን ሆነሃል? እኔ እናንተ የተነጋገርን ረጋ ማለት ያቅተናል እንዴ? አንደኛ እኔ ስናገር መጀመሪያ ጨርስና ከዛ በኋላ ልክ አይደለም ትለኛለህ። መጀመሪያ አዳምጥ። አሁን እኮ ችግሩ እኮ አሁን እናንተ ጋር እኮ ያለው ችግር ይሄ ነው እኮ። ምንለው ራሱ አታዳምጡትም እናንተ ወይ መስማት አትፈልጉም መሰለኝ። ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም። ይህን የላከው ማን ነው? ሐዋርያው ቅዱስ ጳውሎስ። ለማን? ለኤፌሶን ሰዎች። እኛ መልካም ስለሆንን፣ የእግዚአብሔር ትእዛዝ ስላከበርን፣ በሕጉ በትእዛዛቱ በፈቃዱ እየሄድን ስለተጓዝን አይደለም ድነቱ የተፈጸመልን ነው። አዎ፣ initial salvation ም አዎ፣ የእኛ ጽድቅም አይደለም፣ የእኛ መልካምነትም አይደለም፣ ሕጉን ስለጠበቅን ጻድቃን ስለነበርን አይደለም ድነቱ የተፈጸመልን፣ ማንም እንዳይመካ ከስራ አይደለም ማለት። ስለዚህ ክርስቶስ ያዳነን ሲያድነን እኛን የእኛ አይነት ጽድቅ ኖሮ እሱን እንዲሞትልን ሊያስደርግ የሚችል የለም። እንደውም እንደሚለው ጠላቶቹ ሳለን አይደለም የሚለው፣ ስለኛ ሞተልን። ጠላቶቹ ሳለን እኮ ነው የሚለው። የእሱ ጠላቶች ሆነን ሰቃዮቹ ሳለን ስለ ሁላችን ሲል እሱ ሞተ። ይሄ ጥያቄ ታዲያ ምን ችግር አለው እዚህ ጋር? ስለዚህ እንዳንመካ ያለው የእኛ ጽድቅ፣ የእኛ ተጋድሎ፣ የእኛ መልካምነት፣ የእኛ ቅድስና፣ የእኛ ንጽህና፣ የእኛ ክርስትና፣ የእኛ በጎነት አይደለም እንዲሞት ያደረገው፣ እንዳይመካ ማንም ከስራ አይደለም ማለት ነው። ስለዚህ እንዲህ ካለ በኋላ አሁን
ተስማምተናል፣ ተስማምተናል፣ ተስማምተናል። Wow፣ initial salvation ስራ እንደማይፈልግ ከተግባባን በቃ this is a great point። Foundation ኑ ይሄ ነው።
አሁን እኮ ሰበር ዜና እኮ አይደለም ጆዬ፣ አልሰማሁም። ከዚህ በፊት ኦርቶዶክስ ስትሰብክ አልሰማህም? ይሄንን አልሰማህም? ይሄን ትምህርት ስንሰጥ ይሄ እኮ እንዴት ነው ጆዬ? ከዚህ በፊት ሲሰጥ አልሰማህም? አዳምጣ አታውቅም ይሄን ትምህርት?
በቃ ሳየው ሳየው እኔ እናንተ አንድ ነን፣ ብዙም አያከራክረንም።
አይ ጆ፣ እንትን ነው።
ተስማምተናል እኮ። እኔም እኮ ያልኩት ይሄ ነው። Initial salvation ስራ አይፈልግም፣ ግን initial salvation በኋላ ስራ እስከ life time አብሮ ይሄዳል።
Initial salvation ምንድን ነው ግን? ምንድን ነው ግን initial salvation?
Initial salvation ማለት መዳን፣ ቅድም እንዳልነው አዲስ ፍጥረት መሆን። አሁን እዚህ ጋር 2:8 ላይ እንደሚናገረው ድናችኋል የምትል ቃል፣ ያቺ መዳን initial salvation ናት። እሷ መዳን ክርስቶስ ኢየሱስ ለእኔ ሞቶልኛል፣ የኃጢአት ዕዳዬን ከፍሎልኛል ብለህ እንዳመንክ፣ ልክ ቅድም የኮንትራት መፈራረም እንደነገርኩ ያቺ time initial salvation ናት። እሷ ካንተ በጎ ስራ፣ ካንተ ማንነት፣ ካንተ መልካምነት አይደለችም፣ ከክርስቶስ ስራ ናት። ከዛ በኋላ ግን ፍሬ ያስፈልጋል፣ ስራ ይሰራል፣ life time ላይ ይቀጥላል። ማቴዎስ 25 ላይ እንደጠቀስከው ወደ ላይ ስትሄድ ያንን ስራ ትጠየቃለህ።
ኦርቶዶክስ አስተምሮ እኮ ይሄ እኮ ነው።
Finished።
ይኸውልህ ኦርቶዶክሳዊ
Salvation ግን መዳኗ ግን ያንተን ስራ አትጨምርም።
የትኛዋ ደግሞ ወዴት ደግሞ ተመለስ?
Initial salvation ያንተን ስራ አይጨምርም። Initial salvation ሞቶልኛል ብትል ትድናለህ።
Initial salvation እኮ ማለት አይደለም፣ አይደለም። እሱ ጋር ስህተቱ እዚህ ጋር ነው ያለው። አይደለም ሞቶልኛል ስትል ትድናለህ አይልም። Initial salvation ትርጉሙ እንደዛ አይደለም ጆ። Initial salvation ማለት ክርስቶስ ወደዚህ ዓለም ሲመጣ፣ ለእኛ ሲል ሲሞት፣ ለዓለም ሁሉ ሲሰቀል፣ ራሱን ቤዛ ሲያደርግ የእኛ መልካምነት፣ የእኛ ቅድስና፣ የእኛ ተጋድሎ፣ የእኛ በጎነት አለበት የለበትም?
የለበትም።
የለበትም። በቃ እሱ initial salvation።
አይደለም። እሱ salvation አይደለም። እሱ Salvation የመጣበት መንገድ ነው እንጂ ምግብ በትሪ ተደርጎ ቀረበልህ ማለት ነው።
ምንድን ነው?
ስትበላ ነው የምትድነው። መብላት ስትጀምር
የምትድነው ምን ስትሆን ነው? ድህነት እንዴት ይገኛል? ጥሩ፣ እሱማ ድህነት እንዴት ይገኛል?
በማመን። እሱ የሰራው ለዓለም ሁሉ ለሁሉም ነው የሰራው።
ብቻ በማመን ብቻ ነው? በማመን ብቻ ነው?
አሁን እኮ detail አውርተን ተነጋግረናል። በእምነት ብቻ እምነት ይገኛል፣ ስራ ይቀጥላል ብያለሁ።
ገባን። በማመን ብቻ አይደለም።
ስራ አያስፈልግም በሚል quote እንዳታደርግ።
አይደለም። አይ የሚቀጥላል ብቻ በሚቀጥላል ሳይሆን ስራ ያስፈልጋል። ጥምቀት ሳያስፈልግም ለመዳን?
አይ፣ የውሃ ጥምቀት አያስፈልግም። By the way ጥምቀትን ሶስት አራት አድርገህ ስተረጉም ማርቆስ 16:16 ላይ ደስ ነው ያለኝ ስተረጉም።
እሺ፣ ጥሩ። ቆይ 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 ቆይ፣ አይደል? አይ እችንም እናድቅቃታ። ለምሳሌ እዚህ ታዲያ ጳውሎስ ጥምቀት የማያስፈልግ ከሆነ ለመዳን፣ ለ initial salvation የማያስፈልገን ከሆነ እዚሁ ቆላስይስ ላይ ደግሞ እንዲህ ይለናል። ደግሞ ሐዋርያ ቅዱስ ጳውሎስ ቆላስይስ ያው 2፣ ይሄ ቆላስይስ ነው፣ 2:12 ላይ እንደዚህ ይልሃል። 2:12 ላይ በጥምቀት ደግሞ ይላል እዚህ ጋር፣ የስጋንም ሰውነት በመገፈፍ በክርስቶስ መገረዝ በእጅ ባልተደረገ መገረዝ በእርሱ ሆናችሁ ደግሞ ተገረዛችሁ፣ በጥምቀት ከእርሱ ጋር ተቀበራችሁ፣ በጥምቀት ደግሞ ከሙታን ባስነሳው በእግዚአብሔር አሰራር በማመናችሁ ከእርሱ ጋር ተነሳችሁ ይላል።
እውነት ነው።
በክርስቶስ ከእርሱ ጋር ያልተቀበረ፣ ከክርስቶስ ጋር አብሮ ያልተነሳ ሰው ይድናል?
አያስፈልግም አላልኩም። ጥምቀት አምነህ የእምነት ቤት
እዚሁ እዚሁ ሽምጥጥ እንደረግ። ኧረ ሽምጠጣ፣ ኧረ ሽምጠጣ ተው ጆ፣ ኧረ ተው ጆ፣ ሰው ይሰማናል እኮ።
መንገድ ነው።
ኧረ ተው ጆ፣ ተው እንጂ።
እንዴ፣ ሰው እንዲሰማኝ ነው የገባሁት።
አሁን ይሄ ነገር ጥምቀት
ደስ የሚል ነገር አይደል ሰው ሲሰማ።
እኮ ጥምቀት አያስፈልግም አላልክም ጆ? ኧረ ተው በእናትህ እዚሁ እየተነጋገርን
No, አያስፈልግም ማለት ያልተጠመቀ አይድንም የሚል concept የለም እንጂ ጥምቀትማ ያስፈልጋል። መጽሐፍ ቅዱስ ላይ የተጻፈ፣ ጌታ ያስተማረው፣ ጌታ ራሱ
ለመዳን ያስፈልጋል አያስፈልግም? ግን ለመዳን ያስፈልጋል አያስፈልግም?
እ?
ለመዳን ያስፈልጋል አያስፈልግም?
ጸጋው በእምነት አድኗችኋል ይላል። ሌላው ሁሉ ተከታይ ነው፣ ፍሬ ነው።
አይደለም። ጥምቀት ያስፈልጋል አያስፈልግም? ቆይ ለመዳን ጥምቀት ያስፈልጋል አያስፈልግም?
ለመዳን አያስፈልግም። ስለ ዳንክ ያስፈልጋል።
ጥሩ፣ ለመዳን አያስፈልግም። ጥሩ፣ ለመዳን የማያስፈልግ ከሆነ አንድ ሰው አምኖ በጥምቀት ከክርስቶስ ጋር ህብረት ከሌለው ይድናል?
ህብረት ማድረግ ራሱ እኮ የመዳን ባህሪው ነው። ከመዳን በኋላ ህብረቱ ይቀጥላል።
እ?
መዳን የሚባለው ነገር ካለ፣ እምነት ካለ ባህሪው ነው፣ ይቀጥላል። ጥምቀቱ፣ ህብረቱ፣ ስራው፣ መልካም ነገሩ አብሮ ይመጣል፣ ይቀጥላል። ግን ይቺ መዳን የምትባለው ነገር ጥምቀት አትጠይቅም። ጸጋው በእምነት አድኗቸዋል ወይ ደግሞ
ጥሩ። ሮሜ 6:4፣ ቆይ ቆይ እሺ፣ እና ሮሜ 6:4 ደግሞ ይላል፣ እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን ይላል። ከክርስቶስ ጋር በሞቱ አንድ ያልሆነ ሰው ይድናል?
አይድንም።
በምንድን ነው አንድ የሚሆነው በሞቱ?
በእምነት።
በእምነት ይላል እዚህ ጋር።
በእምነት። ጥምቀቱ ምን መሰለህ?
በምን ይላል እዚህ ጋር? በምን ይላል እዚህ ጋር?
ጥምቀቱ ምን ይሄ physical by the way ኢየሱስ ክርስቶስ የሞተልን እነዚህ ritual ከሆኑ ምድራዊ ስርዓቶች ሊገላግልን ነው የሞተው።
በምን ይላል? ጆ ጆ፣ ቆይ ቆይ ቆይ፣ አይ ርዕስ እንጠብቅ። በምን ይላል እዚህ ጋር? ከእርሱ ጋር አንድ ትሆን በምንድን ነው የሚለው?
በስራው በማመን ይላል።
ይሄ ምን ይላል እዚህ ጋር ምን ይላል? ኧረ እባክህ፣ ኧረ እባክህ እያነበብክ፣ ኧረ እያነበብክ ጆ በእናትህ። ወይኔ ጆን፣ አይ ስልክ ገባበት መሰለህ ወጣ። እንግዲህ ተመልከቱ እንግዲህ ምን ያክል ከባድ እንደሆነ ግን አይታችኋል። ግን በጣም ከባድ ነው በነገራችን ላይ። እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ በሞቱ አንድ እንሆን ዘንድ በምንድን ነው የሚለው? ይሄ በጥምቀት ከእርሱ ጋር ተቀበርን።
እንደሱ ልሁን እንዴ እኔ?
ይሰውር።
በእምነት ዶክተር እንዴት ነው ይህ ነገር? ምርመራ አይፈልግም። እንኳን ደህና መጣችሁ። እያነበብ እንኳን እያዩ አያዩም የሚለው እኮ ይሄ እኮ ነው። በነገራችን ላይ
በጣም ከባድ ነው ግን አይተኸዋል።
ዶክተር እንኳን ደህና መጣ።
አይተኸው እኮ በጣም ከባድ ነው ማለት ጥላቻ በጣም ግን ከባድ ነው በእውነት። ማለት ሰው እንዴት የተጻፈው ማንበብ ይከብደዋል? ማለት እንዴት መጻፍ እንዴት ይከብደዋል? በጣም ቀላሉ ነገር ይሄ እኮ በጣም እኮ ቀላል ነገር እኮ ነው እንዴ። እያነበብኩለት እያቀለልኩለት ነበር እኮ። እንደውም እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም እኮ ነው የሚለው፣ በአዲስ ሕይወት እኮ ነው እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በሞቱ በጥምቀት ከእርሱ ጋር ተቀበርን ይላል። መጣ ጆዬ፣ እንኳን በሰላም መጣ።
አለው አለው።
እሺ፣ ከእርሱ ጋር በአዲስ ሕይወት እንድንመላለስ ከእርሱ ጋር አንድ የሆነው በምንድን ነው?
በጥምቀት።
ስለዚህ ከክርስቶስ ጋር በጥምቀት አንድ ያልሆነ ሰው በአዲስ ሕይወት መመላለስ ይችላል?
ከዳነ በኋላ ነው የሚጠመቀው አንድ የሚሆነው በእምነት ከዳነ በኋላ።
አይ No
ያላመነ ሰው እኮ አይጠመቅም።
አይልም። አይ እንደዚህ የሚለው ነው። አይ ይሄን ንባብ ነው መጽሐፍ ቅዱስ ነው እያነበብኩልህ ያሉት፣ የኔን ግምት አይደለም። እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እኛም በአዲስ ሕይወት እንድንመላለስ፣ አዲስ ሕይወት መመላለስ ማለት መዳን ነው አይደል?
በመዳን መኖር ነው። መመላለስ መኖር ነው። Initial salvation ሳይሆን በመዳን መኖር ነው መመላለስ።
ጥሩ ገባኝ። ከሞቱ ጋር ገባኝ። ከሞቱ ጋር አንድ እንሆን ዘንድ በጥምቀት ምን ይላል? ከእርሱ ጋር
በጥምቀት አንድ እንሆን ዘንድ በጥምቀት ከእሱ ጋር ተቀበርን።
ከእርሱ ጋር በጥምቀት ተቀበርን አይደል?
አዎ።
ጥሩ። ስለዚህ ከሞቱ ጋር አንድ ያልሆነ ሰው መዳን ይችላል?
ከሞቱ ጋር አንድ ያልሆነ ሰው መዳን ይችላል ወይ? ይችላል።
ከሞቱ ጋር አንድ ያልሆነ ሰው?
አዎ።
ኧረ ጆ፣ ኧረ ቀስ በል እባክህ፣ ኧረ እባክህ ጆ ቀስ በል።
ላውራ ላውራ ላውራ፣ አንተ ብቻ ለምን ታወራለህ?
የለም።
ላውራ። አንድ የምትሆነው ስላመንክ ነው። አመንክ። ኤፌሶን 2:8 ላይ እንዳለው በእምነት ዳንክ።
ይሄን ፍታልኝ፣ ይሄን ፍታልኝ፣
ስለ ዳንክ ትመጣለህ ወደ ስርዓቱ፣ ወደ ስርዓቱ ትመጣለህ።
ይሄን ፍታልኝ፣
ስለ ዳንክ ወደ ስርዓቱ ትመጣለህ።
ይሄን ፍታልኝ። ኧረ እባክህ ይሄን ፍታልኝ። ከሞቱ ጋር አንድ
ለመመላለስ ይላል። አይ አንድ ላይ ፍታው። ለመመላለስ እኮ ነው ጥምቀት፣ ለመመላለስ ነው።
ፓስተር ጆን፣ ፓስተር ኢያሱ፣
አይልም፣ እንድንመላለስ።
ፓስተር ኢያሱ የተጠየቀውን ብቻ መልስ።
ፓስተር ቢኒ፣ አቤት ፓስተር ቢኒ፣ አቤት ፓስተር ቢኒ።
የተጠየቀውን ብቻ መልስ። የተጠየቀውን ብቻ መልስ። የተጠየቀውን ብቻ መልስ።
ትክክለኛውን መልስ ነው የምመልሰው።
አዎ።
ትክክለኛውን መልስ ነው።
ጥሩ እሺ፣ ይኸውልህ እንግዲህ ከክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛ በአዲስ ሕይወት ለመመላለስ አይደለም የሚለው፣ እንድንመላለስ ነው የሚለው።
እንድንመላለስ።
እሺ፣ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን። ከክርስቶስ ጋር ከሞቱ ጋር አንድ ያልሆነ ሰው በጥምቀት ይድናል?
Of course ለመመላለስ ነው ጥምቀት፣ ለመዳን ሳይሆን ለመመላለስ ነው።
ስለዚህ በጥምቀት ገባኝ እኮ።
አያስፈልግም አላልኩም። ለመመላለስ ነው እንጂ ስለ ዳንክ ነው የምትመላለሰው።
አይ ስለ ድነት የጠየቅኩህ አይ ብላል አይደለም ያልኩህ፣ ስለ ጥምቀት የጠየቅኩህ ወንድሜ፣ ስለ ጥምቀት የጠየቅኩህ።
ጥምቀት ስለ ዳንክ ለመመላለስ ትቀበራለህ ከእሱ ጋር ለመመላለስ።
ስለ ጥምቀት
መመላለስ ይላል።
ለምን ገባኝ።
ይኸውልህ መመላለስ የሚል ይሄ life time ይሄ መልካም ስራ
ስለዚህ ከሞቱ ጋር፣ ስለዚህ ከክርስቶስ ጋር፣ አይ ቆይ እሺ፣ ከክርስቶስ ጋር አንድ ያልሆነ ሰው፣ በሞቱ አንድ ያልሆነ ሰው ይድናል አይደለ? በአንተ
አንድ የምትሆነው እኮ ዳግም ከተወለድክ በኋላ ወይ ደግሞ አዲስ ፍጥረት ከሆንክ በኋላ።
አሁን በዚህ ገጸ ንባብ
መመላለስ የሚለው ማዕቀፍ ውስጥ ነው ጥምቀት ያለው። መመላለስ ከላይ ይኸው መመላለስ መመላለስ
ጥሩ ከሞቱ ጋር እሺ፣ ቆይ አይ ልገባኝ ከሞቱ ጋር አንድ ገባኝ እኮ፣ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን የሚለው ከእርሱ ጋር በሞቱ አንድ የምንሆነው በጥምቀት ከሆነ ሰው በጥምቀት ከክርስቶስ ሞት ጋር አንድ ሳይሆን መዳን ይችላል?
እንደ እንትን አስበው፣ ህፃን ልጅ ከተወለደ በኋላ ነው ልብስ የሚለብሰው እንጂ ለብሶ አይወለድም።
አይችልም። አይችልም። እሺ ቆይ አሁን የቅድሙን ልመልስልህ።
በቃ ጥምቀቱ መልበስ ነው።
ቆይ የቅድሙን ልመልስ።
መልበስ ነው ጥምቀት።
አይ ቆይ፣ አይ ቆላስይስ የቅድሙ ያነበብኩልህ ምን ብለህ ነው የመለስክልኝ አንተ? ቅድም እዚህ ጋር ቆላስይስ 2:12 ላይ ምን ብለህ መለስክልኝ? ምን አለን? ወጣህ ደግሞ። እሺ፣ ቀጥሉ። እሺ።
እሺ፣ አሁን መሰረታዊ ነገር እሺ፣ አሁን ሲመጣ የሚጠየቀው ጥያቄ አንድ ነው። አንድ ጥያቄ ይጠየቃል። ያንን ከመለሰ ይቀጥላል ማለት ነው። ምክንያቱም መዳረቅ ነው ከሱ ጋር። እሺ፣ አጭር ጥያቄ ጆን።
አጭር ጥያቄ።
ቢኒ፣ መልሶች እስኪገኙ ውስጥ ብናወራ ጥሩ ነው።
ቆይ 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 አይደለም።
እንደዚህ limit ባታረግ፣ ባትገድብ፣ ውይይት ባትከለክል ጥሩ ነው።
እኔ አንተ ዝም ብለህ ቆይ፣ አንድ ጥያቄ አሁን ይሄ ጥያቄ መልስ።
ጥሩ ነው። እንዴ ስንት ቁም ነገር አወራን። ዝም ብለህ አትበል።
ቆይ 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 የኔ ወንድም ቆይ አንዴ እያሱ ፓስተር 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 ቆይ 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 ይኸውልህ አንድ ጥያቄ ልጠይቅህ።
ስንት ቁም ነገር አወራን። ተግባባን። በብዙ ነገር ተግባባን። ኦርቶዶክስ እንደዚህ ለእኛ ቅርብ መሆኑ እንዲያውም እየገባኝ ነው ዛሬ። አቤት አቤት ቢኒ።
ጥምቀት የኃጢአት ስርየት ያስገኛል አያስገኝም? አጭር መልስ።
አያስገኝም።
በቃ ዲያቆን ሐዋርያት ሥራ ምዕራፍ 2 ቁጥር 38 አውጣለትና እንደገና አጥንተህ ሌላ ቀን ትመለሳለህ። ዲያቆን ዘማርያም ጥምቀት የኃጢአት ስርየት አያስገኝም ብለዋል። ለፍጥረት ሁሉ ተናዶበታል። ዲያቆን አለክ? ዲያቆን ዘማርያም አለ?
የኃጢአት ስርየት የሚያስገኘው የኢየሱስ ክርስቶስ ሞትና ትንሣኤ የፈሰሰው ደም ነው።
ቆይ ቆይ፣ ረጋ በል እስኪ ረጋ በል ዘማርያም።
ቁጥሩን ንገረው፣ ዝም ብለህ ቢኒ ቁጥሩን ንገረውና ያነባሉ።
እኔ አነበዋለሁ።
መጽሐፍ ቅዱስ ይዛል። መጽሐፍ ቅዱስ
ይዣለሁ፣ በደንብ ይዣለሁ።
ሐዋርያት ሥራ ምዕራፍ 2 ቁጥር 38 አንብበው።
38 እንደዚህ ይላል። ሰላሳ ስምንት ጴጥሮስም ንስሐ ግቡ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ።
ምን ይላል? አይዞህ እሺ፣ ኃጢአታችሁ ይሰረይ ዘንድ ምን በል? ቆይ ቆይ ቆይ፣ ኃጢአታችሁ ይሰረይ ዘንድ ምን በሉ?
በኢየሱስ ክርስቶስ ስም ተጠመቁ።
አሁን ጥምቀት የኃጢአት ስርየት አያስገኝም አላልክም?
ንስሐ ግቡ የሚልም አለ እኮ። ንስሐ ነው እኮ የሚያስገኘው።
ቆይ፣ ኃጢአታችሁ ይሰረይ ዘንድ በኢየሱስ ክርስቶስ ስም ተጠመቁ ይላል።
ንስሐ ግቡም አንድ ቁጥር ላይ እኮ ነው ያለው ተያይዞ እዛው።
ይኸውልህ ወንድም አለም ንስሐ ግቡ ኃጢአታችሁ ይሰረይ ዘንድ በኢየሱስ ክርስቶስ ስም ተጠመቁ ይላል።
በነጠላ ሰረዝ እኮ ነው የተገናኙት። ስለዚህ ሁለቱም ያስፈልጋሉ። ተናዞ የተጠመቀ ነው ኃጢአቱ
አሁን ይኸውልህ ጥምቀት ይኸውልህ ጥምቀት የኃጢአት ስርየት አያስገኝም ነው ያልከው አይደለ?
ንስሐ ነው የሚያስገኘው። ንስሐ እዛው አንድ ቁጥር ላይ በነጠላ ሰረዝ ተያይዞ አለ እኮ እዛው ንስሐ ነው የሚያስገኘው።
እኔ እኮ እሺ፣ ወደ እንትኑ እንምጣ መቼም። እሺ፣ አሁን አንተ በእምነት ብቻ ነው የምታምነው ወይስ
በትክክል አይ ቅድም ሲጀመር ዘማርያም በተረዳኝ concept ስራ አያስፈልግም ዋጋ የለውም ወደሚለው አትውሰደኝ እንጂ መግቢያ በሯ እንደ ኮንትራት signature እምነት ናት። ከዛ በኋላ ጥምቀቱንም በለው መልካም ስራውንም በለው
እኔ አንተ ሰውዬ የሰው ሀብት ነው እንደምትሰራው? የሰው ሀብት ላይ ነው እንደምትሰራው? ምንድን ነው?
ያው ምሳሌው የሚገልጽ ስለመሰለኝ ነው ማቃትን ነገር ነው ያወራሁት።
ቆይ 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 ሰው ስላመነ ቆይ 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 ረጋ በል ወንድሜ።
አንተ
ሰው ስላመነ
አዎ
ስላመነ ብቻ
አዎ
መንግስተ ሰማያት ይገባል? ስላመነ ብቻ?
ይሄ ጥያቄ በአዎ በአይደለምም አይመለስም። ስራ ይቀጥላል።
በቃ
ያመነ ቀን ስራው አብሮ ይቀጥላል። ቅድም ዮሐንስ ላይ እንዳልነው ፍሬ የማያፈራ ይቆረጣል።
እሺ ፓስተር እንደው ፓስተር እባክህ እባክህ ማለት መዳረቅ ሆነ። አንተ አሁን ሉተርን ትቀበላለህ?
ክርስቶስን ነው የሚቀበለው።
ፕሮቴስታንት አይደለ እንዴ? ፕሮቴስታንት ፓስተር አይደለ እንዴ?
በትክክል።
ታዲያ የፕሮቴስታንት ፓስተር ሆነ
ሉተር ክርስቶስ ነው የሞተልኝ ሉተር ነው እንደ ሉተር ፍጹም ነው እንዴ? ሉተር ለምን ትለኛለህ?
የሉተርን አስተምሮ ተቀብለ እሺ፣ ኦርቶዶክስ ነበርክ ፓስተር?
በኢየሱስ
ኦርቶዶክስ ነበርክ?
አይ ኦርቶዶክስ እኔ በቤተሰብም በጓደኞችም አላውቅም ብዙ እንደዚህ በማንበብ እ?
ምን ነበርክ?
እኔ
ከልጅነት ጀምሮ ፕሮቴስታንት ነበርክ?
ከፕሮቴስታንት ቤተሰብ ነው የተወለድኩት።
እሺ፣ በጣም ጥሩ። ስለዚህ አሁን በእምነት ብቻ የሚለውን የፕሮቴስታንት አስተምሮን አትቀበልም ማለት ነው።
ያው በአጭር ጥያቄ mislead ለማድረግ አብራርተን ስላወራን mislead የሚያደርግ ጥያቄ አትጠይቀኝ።
No, no, no፣ በእምነት ብቻ ይላል። እንዴ አምስቱ ሶላን ትቀበላለህ አትቀበልም?
መግቢያ በሯ እምነት ናት።
ቆይ ቆይ ቆይ፣ አምስቱ ሶላን ትቀበላለህ አትቀበልም?
8 ላይ እንደሚለው ከዛ በኋላ ግን ስራ አያስፈልግም አላልኩም። ስራው ይቀጥላል፣ ተያይዞ ይመጣል።
ቆይ ቆይ ቆይ
የሚያድነው ግን እምነት ነው።
ቆይ ፓስተር ቆይ እኔ አንድ ነገር ልንገርህ ነው።
አቤት።
ይኸውልህ እንትኑን ገብቶሃል አባባሌ።
አቋም ይኑርህ። በቃ ሸንቀጥ በለና አቋም ይኑርህ።
አለኝ። አለኝ።
ምንድን ነው ይኸውልህ፣ በእምነት ብቻ የሚል ብዙ ታገስኩ፣ ምንም መልስ የለም። ቀጠልክና እንደገና ደግሞ በእምነት ነው የምንገባው ስትል ይኸው እምነት የሚለውንም የዮሐንስ ወንጌል ምዕራፍ 15 አነሳል ዘማርያም ስላመኑ እኮ ይኸው ይጠፋሉ አለ።
እውነት ነው።
ጥምቀት የኃጢአት ስርየት አያስገኝም። እንደገና ጥምቀት የሚለውን እምነት እያልክ ራሱ ተረጎምክ። ኧረ ተው ይኸው እሺ፣ በአጭር አማርኛ አሁን የመጨረሻ ጥያቄ ነው የምንጠይቀህ፣ ለሌሎች እድል መስጠት ስላለብን
ንስሐ ገብተህ ተጠመቅ ይላል። ከንስሐ ጋር ተያይዞ ነው። እሺ።
በአጭር አማርኛ ማለት ነው። በአጭር እየሰማኝ ነው አይደለ?
እየሰማሁ ነው።
የፕሮቴስታንት እምነት ከካቶሊክ ነው የወጣው።
አዎ።
ሉተር በእምነት ብቻ፣ መጽሐፍ ቅዱስ ብቻ፣ ክብር ለእግዚአብሔር ብቻ ብቻ ይዞ የወጣ አለ ብሏል።
እሺ።
በእምነት ብቻ ብሎ ያስተማረ አንድ የእምነት አባት ጥቀስልን።
ያው ጳውሎስ ጻፈ 2:8 ላይ ኤፌሶን።
አይልም፣ እንደማይል አሳየን።
ይላል።
በእንግሊዝኛ ነው ቴዎሎጂ የተማርከው? በእንግሊዝኛ ነው ቴዎሎጂ የተማርከው?
አዎ።
የት ነው የተማርከው?
IICM አሜሪካ።
እሺ፣ የአማርኛውን አላነበብክም ነበር?
አማርኛም አንብቤ ያለው ተተርጉሞ መጽሐፎቹ በሙሉ አሉ።
እሺ፣ ስለዚህ በእምነት ብቻ የሚል የመጨረሻ አንድ ጥቅስ አሳየን ፓስተር።
ኤፌሶን 2:8 ከእናንተ እንዳትመኩ ከእናንተ አይደለም ከስራ አይደለም፣ ጸጋው በእምነት አዎ።
በእምነት ብቻ ይላል። በእምነት ብቻ ይላል።
አዎ፣ ከእናንተ አይደለም፣ ከእናንተ የለም፣ በእምነት ብቻ ይላል።
በእምነት ብቻ ይላል።
ጸጋው በእምነት አድናችኋል፣ ከእናንተ አይደለም ከስራ አይደለም ይላል። አዎ።
ስራ ሲል የኤፌሶን ጸሐፊ የትኛው
በደንብ እያነበብክ እባክህን። ቅድም እኮ ተነጋገርን እኮ ጆ፣ ምን ሆነሃል?
ዘማርያም ነህ?
ማለት አዎ፣ ቅድም እኮ ስንነጋገር እኮ እየተወያየን ነበር አይደለ?
አንተ ጋር እኮ በጣም ተግባብተናል።
በእምነት ብቻ አዎ፣ በእምነት ብቻ የሚል ጥቅስ አለ ወይስ የለም ነው መጀመሪያ።
አለ 2:8 ኤፌሶን።
2:8 በእምነት ብቻ ይላል።
አዎ።
ምኑ ጋር ነው ሲያንብብ? በእምነት ብቻ ይላል ቃሉ አለ ብቻ የሚል አለ።
ይሄ አሁን የ literature ክፍል ጊዜ አይደለም። ስራ ሳይጨመር ከስራ ሳይኖር ከእናንተ አይደለም ጸጋው በእምነት አዳናችሁ ካለ እምነትን ብቻ መዳኛ criteria አድርጎ አስቀምጧል።
በቃ እንረፍ ቢኒ፣ ሌሎችን እናስተናግድና ከጆ ጋር ለነበረን ነገር እግዚአብሔር ያክስጥልን፣ እግዚአብሔር ያክብርልን። እናመሰግናለን በጣም።
እንዳይታዘቡ ቃለ ሕይወቶች እንዳይታዘቡ የቃለ ሕይወት እምነት ነው። እንግዲህ once saved always saved ነው የሚያምነው በነገራችን ላይ ያ ስለሆነ ነው። ዶክተርዬ እንኳን ደህና መጣ። ብፁዕ አምላክ እንኳን ደህና መጣ።
እንኳን ደህና ቆያችሁ። እንዴት አመሻችሁ? ወንድም አለም ዘማርያም።
እግዚአብሔር ይመስገን።
አለሁ።
እሺ ዶክተር።
ወይ እንዴት አመሻችሁ? ቃሎት ያሰማልን ዲያቆን ቴዲ፣ እንደምን ሰነበታችሁላችሁ?
እግዚአብሔር ይመስገን አለን በቸርነቱ። ብፁዕ አምላክ ዶክተር ዘላለም እንደምን አላችሁ? እንኳን ደህና መጣችሁ ወንድሞቻችን።
እንኳን ደህና ቆያችሁ።
ዲያቆን ዋናው ነገር ያለ ስለመሰለኝ ልንገር ጠቀስ ስላደርግ ማብራሪያ የለውም፣ አላብራራም። እጆም ሆነ ሌሎች ሲያነሱ የደህንነት ኮርስ ሰነዱም እጄ ላይ ያለ እና እኛ ኦርቶዶክሳውያን የእግዚአብሔር ልጅነት ለማግኘት እየሰራን እንደሆነ አድርገው ነው የሚረዱትም የሚሞግቱትም በደህንነት ኮርሳቸውም የሚያስተምሩትም። እውነት ይሄ ስራ እየተባለ ያለው የእግዚአብሔር ልጅነትን ለማግኘት እየሰራን ነው ወይ? ቅድምም ደጋግሞ ይህን ነገር እያነሳው ስለነበረ ነው እና ከደህንነት ኮርሱም ጋር በደንብም ቀርቤ ስለማውቅ ስለምረዳቸው የእግዚአብሔር ልጅነትን ለማግኘት ወይም ዳግም ለመወለድ ብለን እየሰራን እንደሆነ ነው እያሳዩ ያሉትና እዚህ ላይ ትንሽ ቢባልበት።
ዶክተር ይቀጥሉ እስቲ።
እሺ ዶክተር ይቀጥሉ።
መልካም።
ዲያቆን ሕዝቅያስ እንኳን ደህና መጡ። መምህር እሺ፣ አልሰሙንም። እሺ፣ ከፕሮቴስታንት ጥያቄ ያለን የምትሉ ተዘጋጁ፣ ምልክት ስጡን፣ እናስገባችኋለን። ይቀጥሉ።
እሺ መልካም። በጥቅሉ የእኛ ቤተክርስቲያን አስተምሮ በነገረ ድህነት ላይ አንደኛው ድነናል እንላለን፣ እየዳን ነው እንላለን፣ ደግሞም እንድናለን ብለን ነው የምናስቀምጠው። እነዚህ ሶስቱ መሰረታዊ ነገሮች ጥቅል ሀሳብ ናቸው። በጣም ተዘርዝሮ ሊቀርብ የሚችል ማለት ነው። ድነናል፣ ቅድም እና ዲያቆን ቴዲ ሲናገር የነበረው initial salvation የምንለው የመጀመሪያ ድህነት የምንል፣ ሁለተኛ ደግሞ እየዳን ነው እያልን ነው። ድህነታችን መፈጸም አለብን ነው። ሶስተኛ ደግሞ እንድናለን ማለት በተስፋ የሚጠበቅ የዘላለም ሕይወት አለ። በተስፋ የምንጠብቀው ሮሜ 8 ላይ ድህነት ተስፋ ነው ብሎ አስቀምጠዋል። ድህነት ተስፋ ነው ማለት የተበላ የተገኘ ማለት ሳይሆን የሚገኝ በእምነት የሚጠበቅ ማለት ነው። So ይህን ነገር ለማብራራት ያክል ስለተባለ ብዙም ውስጥ አልገባበትም። ድነናል የሚባል ፍጹም የሆነ የእግዚአብሔር ጸጋ የተገለጠበት ነው። መጽሐፍ ቅዱስ በተደጋጋሚ ይናገራል። የእኛ ቤተክርስቲያን ጥርት ያለ ትምህርት አላት። ይህንን ማስተዋል ብቻ ነው ከኛ የሚጠበቀው። እንዴት ነው የዳነው? ከስራ ነው አይደለም። ፍጹም የሆነ የእግዚአብሔር ጸጋ የተገለጠበት ነው። እንደውም ከኛ የተገኘው ጠላትነት ነው። ሮሜ 5 ቁጥር 9ን ስታነቡት እነሆ ጠላቶቹ ሳለን በልጁ ሞት ከእግዚአብሔር ጋር ታረቅን አለ። የእርቃችን መሰረት ፍጹም የሆነው የእግዚአብሔር ፍቅር እንጂ ከሰው ልጅ የተገኘ ምንም ነገር የለም። ለዛ ነው ዮሐንስም በመልእክቱ ፍቅርም እንደዚህ ነው አለ። አንደኛ ዮሐንስ መልእክት ምዕራፍ 4 ላይ ፍቅርም እንደዚህ ነው፣ እግዚአብሔር እኛን እንደወደደን ልጁንም የዓለም መድኃኒት አድርጎ እንደሰጠን እንጂ እኛ እርሱን እንደወደድነው አይደለም ተብሏል። የእግዚአብሔር ፍቅር ነው የተገለጠበት እያልን ነው። ቅድም ኤፌሶን 2:8 ተጠቅሷል። በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ ከክርስቶስ ኢየሱስ ጋር ሕይወትን ሰጠን። በጸጋ ድናችኋል። ጸጋ ማለት ስጦታ ማለት ነው። ምንም ያልከፈልንበት ነገር ማለት ነው። ተመልከቱ። ዮሐንስ 3ንም ማንበብ ትችላላችሁ። ለዚህ በጣም በቂ ማስረጃ ስላለም ማለት ነው። በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ ወዶ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን ማለት የሰው ልጅን ማለት ነው እንዲሁ ወደዋልና ይላል። So እግዚአብሔር እንዲሁ ስለወደደን የእግዚአብሔር ፍጹም ፍቅር የተገለጠበት ነገር ስለሆነ ድህነት ጸጋ ነው እንላለን። በጸጋ ነው የተሰጠን። ቀጥሎ ግን በጸጋ የተገኘውን ድህነት ገንዘባችን ልናደርግ ይገባል። ዝም ብሎ ቅድም ምግብ ሲባል ሰምቻለሁ። ቅድም ድህነት እንደተዘጋጀ ምግብ ነው። ክርስቲያኖች በምሳሌ ነው የምንናገረው። እንደተዘጋጀ ምግብ ይሄ ምግብ ነው፣ ከዚህ ከዚህ ነው የተሰራው፣ ለዚህ ይጠቅማል ተብሎ ከተነገረ በኋላ okay ተብሎ ማመንን ያስፈልጋል። ስለዚህ እኛ ደግሞ የምንለው መጀመሪያ ማመን አለብን። በእምነት በርነት ደግሞ ወደ ምስጢራተ ቤተክርስቲያን መግባት አለብን እንላለን። የምናምነው ምንድን ነው? በቃ በጥቅሉ የቤተክርስቲያንን ትምህርት ነው የምናምነው። ነገረ ሥላሴን እናምናለን። ነገረ ክርስቶስ፣ ነገረ ሥጋዌን እናምናለን። እነዚህ አምስቱ አዕማደ ምስጢራት የሚባሉ ጥምቀትን፣ ቁርባንን፣ ምስጢረ ትንሣኤ ሙታንን እናምናለን። ከዚህ ሁሉ ጋር ነገረ ቅዱሳንን እናምናለን። ሁሉ የቤተ ክርስቲያን አስተምህሮትን እናምናለን። ያመነ ክርስቲያን በእምነት በርነት ወደ ምስጢራተ ቤተ ክርስቲያን ይገባል። ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ አይታችሁ ከሆነ ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ ግን አልተቀበሉትም። ለተቀበሉት በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ነው የሚለው። አንዳንድ ሰዎች በእምነት ብቻ ነው ልጅነት የሚገኘው ብሎ ይህንን ጥቅስ ሲያነሱ ትሰማላችሁ። ግን ቃሉ ምን ይላል? ለሚያምኑ የእግዚአብሔር ልጆች ይሆኑ ዘንድ ነው የሚለው። ይሆኑ ዘንድ ስልጣንን ሰጣቸው ይላል። So በእምነት በርነት ልጅነትን ወደምታስገኘው ወደ ምስጢረ ጥምቀት እንሄዳለን ማለት ነው። ምስጢረ ጥምቀት፣ ጥምቀት ስራ አድርጎ ከክርስቶስ የጸጋ ስጦታ ውጭ አድርጎ የሚስሉ ሰዎች አሉ። በክርስቶስ ኢየሱስ ቤዛነት የተገኘውን ጸጋ ከሞቱና ከትንሣኤው ጋር የምንተባበረው በዚህ በቅዱሱ ጥምቀት በኩል ነው፣ በምስጢረ ጥምቀት በኩል ነው። ተመልከቱና so ያመነ ክርስቲያን፣ የተጠመቀ ክርስቲያን ከቅዱሱ ቁርባን የተካፈለ ክርስቲያን ወይም የጌታን ስጋና ደም የበላ የጠጣ የዳነ ክርስቲያን ይባላል። እዚህ ጋር የእኛ ስራ የሆነ ነገር አለ። የእኛ ድርሻ ይሁንልን ብለን መቀበላችን ማመናችን። ምንድን ነው ያመንነው? በእምነት በርነት ምንድን ነው ያመንነው? በጥምቀት ልጅነት እንደሚገኝ፣ ስርየተ ኃጢአት እንደሚገኝ፣ ከክርስቶስ ሞትና ትንሣኤ ጋር መተባበር እንደሚገኝ ተመልከቱ። አዲስ መፈጠር፣ ለአዲስ ልደት በሚሆን መታጠብ አለ። ቲቶ ምዕራፍ 3 ላይ፣ ቲቶ 3 ከቁጥር 3 ከ5 ስታነቡ እግዚአብሔር በምሕረቱ ባለጠጋ ስለሆነ ይልና okay ለአዲስ ልደት በሚሆን መታጠብና ይላል በመንፈስ ቅዱስ መታደስ አዳነን እንጂ በጽድቅ ስለነበረን ስለኛ አይደለም ይላል። በመታጠብ ለአዲስ ልደት በሚሆን መታጠብና በመንፈስ ቅዱስ መታደስ አዳነን ይላል። የዳንበትን መንገድ ራሱ እኮ እየነገረን so ይህንን እናምናለን። የክርስቶስን ስጋና ደም የበላ የዘላለም ሕይወት እንዳለው እናምናለን። ከዛም በኋላ እንሳተፋለን። ሱታፌ ነው፣ ተግባራዊ ነው፣ አፋዊ አይደለም። ውሳጣዊ ተሳትፎን የሚጠይቅ ስለሆነ ስለዚህ እነዚህ ምስጢራተ ቤተክርስቲያን የፈጸመ ሰው የዳነ ክርስቲያን ይባላል። በቃ ድነናል አላልኩም ቅድም? Past ነው፣ already saved ነው። በቃ ይሄ ምን ማለት ነው? የዳነ ክርስቲያን በምን? በእግዚአብሔር ጸጋ የዳነ ክርስቲያን። ከዛ የዳነ ክርስቲያን ቀጥሎ ምንድን ነው የሚያደርገው? ሐዋርያው ቅዱስ ጳውሎስ ስለ ጸጋ አብዝቶ ይጻፈልን፣ ስለ እምነት አብዝቶ ይጻፈልን፣ ስለ ጥምቀትም አብዝቶ ይጻፈልን። የቤተ ክርስቲያን ብርሃን ተወዳጁ ሐዋርያ ፊልጵስዩስ 2:12 ላይ ምን ይላል? ለዳኑት ክርስቲያኖች እኮ ነው። ይልቁንም እኔ ከሄድኩ በኋላ አለ መዳናችሁን በመፍራትና በመንቀጥቀጥ ፈጽሙ አለ። ያ መዳን ምን የሚሆነው? የሚፈጸም ነው ማለት ነው። የሚፈጸም ነው። ልክ በእግዚአብሔር ጸጋ ድነናል ማለት ነው ማለት ነው። ድነናል ማለት በነገራችን ላይ አዳም ሲፈጠር የነበረው መልክ አግኝተናል ማለታችን ነው። እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር አለና እግዚአብሔር ሰውን በመልኩ ፈጠረ አይደለም የሚለው፣ ያንን መልክ አገኘን ማለት ነው። የእግዚአብሔር ጸጋ ያለው፣ የእግዚአብሔር ልጅነት ያለው፣ እግዚአብሔርን አባቴ ማለት የሚችል ያ አዳማዊ መልክ አገኘን ማለት ነው። ተመልከት፣ አገኘን። አዳም በኤደን ገነት ሳለ ያንን መልኩን ስላልጠበቀ ግን ከጸጋው ወድቋል አይደለም። ዛሬም በክርስቶስ ኢየሱስ እንደ አዲስ ከተፈጠርን በኋላ የተሰጠንን ልጅነት አጽንተን የማንጠብቅ ከሆነ ተመልከቱ፣ ብዙ ጠላት ስላለ የሚያገሳን በዙሪያቸው አለ፣ ፍትወት አለ፣ እኩያት ፍትወት አሉ፣ ብዙ ነገሮች አሉ አይደለም። እነሱ ይነጥቁናል። ስለዚህ ልጅነታችንን ያገኘነውን ጸጋ እንዳይወሰድ ምን እናደርጋለን? እንጋደላለን፣ አጽንተን እንጠብቃለን ማለት ነው። እርሱ ደግሞ እስከ መቼ ነው? ማቴዎስ 24 ቁጥር 13 ላይ እስከ መጨረሻ የሚጸና እርሱ ይድናል። ይድናል ስል ደግሞ future ነው። ድነዋል አይልም እኮ፣ ይድናል ነው። ይድናል ነው። ተመልከቱ። Even ማርቆስ 16 16ን ስታነቡ እኮ ያመነ የተጠመቀም ምን ይሆናል? ድነዋል አይልም፣ ይድናል፣ ይድናል ነው የሚለው። ተመልከቱ። ስለ መዳን አንድ ሰው ወደ ጌታችን ወደ ኢየሱስ ክርስቶስ ቀረበና ጌታ ሆይ የሚድኑት ጥቂቶች ናቸውን ብሎ ጠየቀው። የሚድኑት ጥቂቶች ናቸውን ብሎ ጠየቀው። ጌታችን የመለሰው ምንድን ነው? ወደ ሕይወት ልትገባ ብትወድ ተጋደል አለ። ተመልከት። ወደ ሕይወት ልትገባ ብትወድ ምን በል? ተጋደል። ብዙዎች ሊገቡ ይፈልጋሉ፣ ነገር ግን አይችሉም አለ። ተመልከቱ። ለምንድን ነው የማይችሉት? ከላይ ተጋደል የሚል አስቀምጦ የለ፣ ስለማይጋደሉ ነው። ተግባራዊ አለመቻል ነው። የተሰጣቸውን ጸጋ አጽንቶ መጠበቅ ስለማይችሉ፣ እግዚአብሔር የፈቀደውን ስለማይፈጽሙ ወደ ሕይወት መግባት አይችሉም ማለት ነው። ስለዚህ ወደ ሕይወት ልንገባ ብንወድ ምን ያስፈልጋል? መጋደል ያስፈልጋል። ተጋድሎ ደግሞ የሚገርማችሁ ነገር ዕብራውያን 12 ቁጥር 4 ላይ፣ ዕብራውያን 12 ቁጥር 4 ላይ ይኸው በፊታችሁ ያለውን ሩጫ በትዕግስት ሩጡ ይላል። በፊታችሁ ያለውን ሩጫ በትዕግስት ሩጡ፣ ከኃጢአት ጋርም እየተጋደላችሁ ገና ደምን እስከ ማፍሰስ ድረስ አልተቃወማችሁም ይላል። Okay፣ ከኃጢአት ጋር እየተጋደላችሁ ገና ደምን እስከ ማፍሰስ። ክርስትና ሩጫ ነው። ፍጻሜው የእግዚአብሔር መንግስትን መውረስ ነው። እስከ ሞት መታመን ነው። የሕይወት አክሊልን ለመቀበል ማለት ነው። እና ስለዚህ ድነናል ስንል የእግዚአብሔር ጸጋ ነው። ከኛ የሆነ ነገር ምንም ነገር የለም። እየዳን ነው ሲባል ደግሞ የተሰጠንን ጸጋ እየጠበቅን ነው። በመፍራትና በመጽናት ጠብቁ ተብሏል።
ደግሞ እንድናለን ሲባል እናንተ የአባቴ ብሩካን ወደ ዘላለም ሕይወት ግቡ የሚለውን ቃለ ሕይወት ያሰማል የምንለውን ነገር መስማት ማለት ነው። So initial salvation ላይ የእኛ የሆነ ነገር የለም። ይህን ነገር በደንብ መረዳት ያስፈልጋል። ስለዚህ በጥቅሉ ድህነት ፍጹም የሆነው የእግዚአብሔር ቸርነት ከሰው ልጅ ነፃ ፈቃድ ጋር ተደምሮ ነው። Okay፣ ለዛ ነው ሐዋርያ ቅዱስ ጳውሎስ አንደኛ ቆሮንቶስ 3 ቁጥር 6 ከ9 ላይ፣ ሐዋርያ ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 3 ከቁጥር 6 ከ9 እንዲህ የሚል ቃል አለ። እናንተ የእግዚአብሔር እርሻ ናችሁ፣ እናንተ የእግዚአብሔር ሕንፃዎች ናችሁ፣ እኛና እግዚአብሔር ተባብረን ለሕይወት የምንሰራ ነንና ይላል። እኛና እግዚአብሔር ተመልከቱ። So ምን ማለት ነው? እግዚአብሔር በቸርነቱ በአባታዊ ፍቅሩ፣ እኛ ደግሞ በተሰጠን ነፃ ፈቃድ እሺ በማለት ይሆናል ማለት ነው። የዳነ ሰው እንደተባለው መልካም ስራ የማይሰራ ከሆነ ከእውነተኛ ወይን ግንድ ከክርስቶስ ቅርንጫፍነት ይቆረጣል። ዮሐንስ 15 አስቀምጧል። መልካም ስራ ለመስራት ኃጢአት ነው ተብሏል። ኃጢአት ደግሞ ፍጻሜው ሞት ነው አይደለም ክርስቲያኖች? የኃጢአት ፍጻሜ ሞት ነው። ያዕቆብ 4 ቁጥር 17 ላይ፣ ያዕቆብ 4 ቁጥር 17 ላይ መልካም የሆነውን አውቆ ለማያደርግ ሰው ኃጢአት ነው ይላል። መልካም የሆነውን አውቆ አለማድረግ ኃጢአት ነው ይላል። በቃ okay። መልካም ስራ ያስፈልጋል አያስፈልግም የሚል ጭቅጭቅም የለበትም። So ጌታም ሲመጣ እንደ መልካም ስራ ነው ለእያንዳንዳችን የሚከፍለው። እምነት አያስፈልግም ማለት ግን አይደለም። እምነት መሰረት ነው። Okay፣ እምነት መሰረት ነው የሚል ሀሳብ እሰጣለሁ። እግዚአብሔር ይስጥልን።
ቃለ ሕይወት ያሰማልን ዶክተር፣ ከልብ እናመሰግናለን። ቃለ ሕይወት ያሰማልን። እሺ ጥያቄ ያለኝ የሚል ዱብዬ ግባ፣ ዱብዬ የምትባለው ግባ ብያለሁ ደጋግሜ፣ መግባት ግን አልቻልክም። እንግዲህ ብዙ 5 ሰዓት ቆየው። ምናልባት ሌሎች ወንድሞች ከፍታችሁ ቀጣይ ሀሳብ ማንሳት ይቻላል ብዬ ተስፋ አደርጋለሁ። ሰለሞን ሶሎሞን ጤና ይስጥልኝ። ከየት ነው? ሶሎሞን ትንሳኤ አይሰማም።
ይሰማል ይሰማል። እንደምን አመሻችሁ?
እግዚአብሔር ይመስገን።
ሁላችሁንም ሰላም ብያለሁ። ቃለ ሕይወት ያሰማልን ዶክተር ወንድማችን ዘማርያም፣ ሁላችሁም እንደምን አመሻችሁልኝ።
እግዚአብሔር ይመስገን። እኔ እንግዲህ አላወቅኩትም፣ የከበረ ይቅርታ ጠይቃለሁ። ራስዎትን ቢያስተዋውቁ።
ሰሎሞን፣ አይ ኦርቶዶክስ ነኝ።